አዲስ አበባ ገብቼ ይሄም አይበቀኝም፣ እንዲያውም ስብከተ ወንጌል መማር አለብኝ ብዬ ቴዎሎጂ ገብቼ በስነ መለኮት ተመርቄ ጎፋ ገብርኤል ካቴድራል አዲስ አበባ ከተመደብኩ በኋላ ነው አንድ ዓመት ሳላገለግል የመናፍቃን ትምህርት ያስተምራል ተብዬ ተከሰስኩ። በሲኖዶስ በሊቃውንት ጉባኤ ቀረብኩ። መልስ ሰጥ።
እዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ገብታችሁ የፕሮቴስታንቱን ተልእኮ የምታስፈጽሙ እንደሆናችሁ ይነገራል።
ነገር ግን እግዚአብሔር በሚያውቀው እኛ የገሃነም ልጆች ለመሆን እንዲህ አይነት ተልእኮ ይዘን አንወጣም። ለምን ገበሬ አንሆንም? ለምን ነጋዴ አንሆንም? ምንም የማይጠቅም ነገር ውስጥ ለምን እንበጠብጣለን?
እዚህ የመጣችሁ ተሽለክልካችሁ የገባችሁ በመንፈሳዊ ቋንቋ ተኩላ ናችሁ ከተባላችሁ ሙሉ ለሙሉ ጠቅላችሁ ለምን ወንጌል አማኞች ጋር ለምን አትገቡ?
አስቀድማ ስትሰብክ የነበረችው ቤተ ክርስቲያን አሁን የጣለችውን ነገር ማንሳት አለባት ስንል ሰዎች ከእሷ እንዲወጡ ሳይሆን የወጡትም ጭምር ወደ እሷ እንዲመለሱ ነው የኛ ዓላማ። በፕሮቴስታንት ውስጥ እንኳን ያሉት ኦርቶዶክስ ውስጥ በአንድ ላይ ተሰብስበን ይሄንን አምላክ እናምልክ ነው። እውነቱ እዛ ውስጥ ይገለጥ ነው።
እንደኔ እኮ ተስፋ መቁረጥ ያለበት ሰው አልነበረም። እንደኔ መሄድ ካለበት በቃ እኔ ነበርኩ የመጀመሪያው ሰው። ግን ለምን ቤተ ክርስቲያኔ ትቆጨኛለች። በቃ እኔ ያንገበግበኛል። እሷን ትቼ መሄድ ማለት ህዝቤን እንደ ከንቱ እንደማይረባ ነገር አድርጌ መቁጠር ነው የሚሆንብኝ።
ቴዲ፣ አሁን እኮ እኛ እያልን ነው፣ አሁን ያለችው ቤተክርስቲያን የምታስተምረው ትምህርት እኮ ትክክለኛው የኦርቶዶክስ ቤተክርስቲያን ትምህርት አይደለም እኮ እያልን እኮ ነው ያለነው።
ስለዚህ አስተምህሮቱ ትክክለኛ ካልሆነ የእናንተ አስተምህሮ ምንድን ነው?
ከሳቴ ብርሃን ብርሃንን የገለጡልን አባት ናቸው፣ ከጨለማ ወደሚደነቅ ብርሃን ያመጡን አባት ናቸው ብለው እስኪመሰክሩላቸው ድረስ የነበረ እውነት ነበረ በዚች ቤተ ክርስቲያን ውስጥ የነበረው አስተምሮ። ስለዚህ እኛ እያልን ያለነው ያ አስተምሮ መመለስ አለበት።
ለምንድን ነው ውስጥ ሆናችሁ ታደሱ እያላችሁ ግብ ግብ ውስጥ የምትገቡት? በቃ አንታደስም፣ አንለወጥም፣ የራሳችን doctrine አለን፣ የራሳችን ቀኖና አለን ካሉ ለምን ሌላ ስም ቀይራችሁ doctrine እና የራሳችሁን አስተምህሮ ይዛችሁ ለምን በራሳችሁ አስተምህሮ ዙሪያ ላይ ተከታዮቻችሁን አታበዙ?
ሃይማኖተ አበው የሚባል ማህበር ተቋቁሞ ኧረ እባካችሁ አታስወጡን፣ ኧረ በአባቶች አምላክ፣ ኧረ በቅዱሳን አምላክ እያለ ሲያለቅስ እኛም አብረን ያኔ ኮሌጅ ትምህርት ቤት እያለን ኧረ ይህ ማህበር አይውጣ እያልን ስንጮህ ማህበረ ቅዱሳን እኔ ብቻ ነኝ ለቤተ ክርስቲያኒቱ ያለኋት አለና ሃይማኖት አበው ጋር ጦርነት በመክፈት ከአባቶችም ደግሞ የእሱ ደጋፊዎች ስላገኘ ሃይማኖት አበው በቀላሉ እንዲገፋ ተደረገ።
ራሳችሁን ለአድማጭ ተመልካቾች አስተዋውቁ። ሀብትሽ ይቀጥል።
በጣም አመሰግናለሁ ቴዶዬ። በቅድሚያ ስለሰጠህን እድል በመጀመሪያ በጣም በጣም አመሰግናለሁ። እግዚአብሔር ያክብርልን። ሀሳባችንን እንድንናገር ተሐድሶን በተመለከተ መጣራት የሚገባቸው clear መሆን የሚገባቸው ጉዳዮችን እንድናጠራ፣ ምክንያቱም በጣም ብዙ ብዥታ ስላለ ይሄንን ሀሳብ በተመለከተ ተሐድሶ ምንድን ነው፣ ዓላማው ምንድን ነው፣ እቅዱ ምንድን ነው፣ ግቡ ምንድን ነው ምናምን የሚሉ በጣም በጣም ብዥታዎችና በጣም ጥያቄዎች ስላሉ ያንን ነገር ለሚከታተለን ህዝብ፣ ለሚያዳምጠን ህዝብ፣ ለቤተ ክርስቲያናችንም ጭምር ይህንን ሀሳብ እንድናብራራ እድል ስለሰጠህን በቅድሚያ በጣም አመሰግናለሁ። እግዚአብሔር ያክብርልን። በሁለተኛ ደረጃ ምናልባት ራሳችንን ለማስተዋወቅ እንግዲህ እድል ከተገኘ እኔ ሀብታሙ መምህር ሀብታሙ እባላለሁ። በኢትዮጵያ ኦርቶዶክስ ቤተክርስቲያን እንግዲህ ለረጅም ጊዜ ስናገለግል የቆየነን እኔንም ጨምሮ ሌሎችም ወንድሞች በዚህ ውስጥ ያለንን። ሌላው ምናልባት እንደው ማስተካከል ከተገባ ተሐድሶ ራሱን የቻለ ሃይማኖት ሳይሆን አሁን የተሐድሶ ሃይማኖት ተከታዮች የሚለውን ማስተካከያ ቢደረግበት ብዬ ነው ለማለት የፈለግኩት። ተሐድሶአውያን ሌላ ሃይማኖት ልክ እንደ ፕሮቴስታንት የሆነ ወይም እንደ just እንደ ኦርቶዶክስ የሆነ፣ እንደ ካቶሊክ፣ እንደ ሌሎችም ሃይማኖት የሆነ ሳይሆን ግፉአን የሆንን ከቤተ ክርስቲያኒቱ የወንጌልን ጥያቄ ስላነሳን፣ ክርስቶስ ኢየሱስ ይሰበክ ብለን ስላልን፣ እንዲሁም ቤተ ክርስቲያን መታደስ ራሷን በእግዚአብሔር ቃል ማየት አለባት፣ እግዚአብሔር የሰጣትን የተሃድሶና የለውጥ እድል መጠቀም አለባት ብለን በጠየቅነው በመጠየቃችን የተነሳ ከቤተ ክርስቲያን የተገፋን ግፉአን የሆንን አባቶቻችን ጥያቄዎቻችንን እስኪሰሙን ድረስ በደጅ ሆነን በጸሎት ሆነን ጥያቄ እያቀረብን ያለን ወገኖች እንጂ ራሳችንን የቻለን እንደ ሃይማኖት group እንደዚህ ነው ብለን እንደው ተብሎ ባይባል በዛ ላይ ማስተካከያ ቢደረግበት ለማለት ያክል ነው። አመሰግናለሁ። ሌሎቹ ደግሞ የሚናገሩት ካለ ይቀጥሉ።
እሺ፣ ከልብ አመሰግናለሁ ሀብትሽ። መሪጌታ ወደ እርስዎ ልምጣ።
አመሰግናለሁ ወንድም ሀብታም ማነው ቴዲ፣ እግዚአብሔር ይባርክህ ይህንን እድል ስላዘጋጀህልን፣ በዚህም መድረክ ደግሞ ሀሳባችንን ያው ጥያቄያችንን እንደገና ህዝባችን እንዲረዳልን እድል ስላገኘን አንተን ከልብ እናመሰግናለን። ወንድሜ ሀብታሙ እንደተናገረው ከረጅም ጊዜ ከዛሬ 30 ዓመት ገደማ ጀምሮ በያለንበት ቤተክርስቲያን በተናጠል በቡድን በከባድ የድብደባ የዱላ ድብደባ፣ ድንጋይ እንዲሁም በልዩ ልዩ ዛቻ ከቤተ ክርስቲያን ተባረን ወጥተን ፕሮቴስታንት አንሆንም፣ መሆን አይጠበቅብንም። እኛ የቤተ ክርስቲያኒቱ የኦርቶዶክስ ልጆች ነን። ጥያቄያችንን ትስማን፣ ጥያቄያችንን በጽሁፍም በቃልም እንግለጥ። በምናሳተማቸው መጻሕፍቶች፣ በጋዜጦች፣ በመጽሔቶች እንዳሁኑ ፌስቡክ እና ዩቲዩብ ባልነበረበት ጊዜ፣ ሞባይል እንኳን ባልነበረበት ጊዜ በጋዜጣ፣ በሲዲ፣ በካሴት እያሳተምን እያባዛን ለቤተ ክርስቲያኒቱ ስናቀርብ የነበርን ሰዎች ነን። ከዚያ በኋላ እንግዲህ ሁኔታዎችን አዳመጥን፣ ቤተ ክርስቲያኒቱን ደጋግመን ጠየቅን። ቤተ ክርስቲያኒቱ መሪዎች አባቶች የሚፈሩት ብዙ ነገር አለ። ምናልባት ራሳቸውንም በራሳቸው ላይ የሚመጣ ነገርን ይፈራሉ። ህዝቡ የሚያመጣው ማዕበል ለምን የሚል ነገር ይፈራሉ። ገድላት ድርሳናትን መንካት ይፈራሉ። ከዚህ የተነሳ እኛን ማሳደድና መግፋት ማራቅ የተፈለገበት ምክንያት ነው የታያቸው። ስለዚህ እኛ ደግሞ ያንን መገፋት ከምንም ሳንቆጥር እየራበንም እየተጠማንም እስካሁን ድረስ አቤቱታ እያቀረብን ያለ ነውና እኔ ከተገፉት አንዱ መርጌታ ጽጌ ስጦተው እባላለሁ። በቆሎ ትምህርት ቤት ረጅም ዓመት ቆይቻለሁ። በቅኔ ቤት፣ በቅዳሴ ቤት፣ በዜማ ቤት ቤተክርስቲያኒቱ በምትጠይቀው መስፈርት ሁሉ አልፌ መጥቼ የምስክር ወረቀቶችን ይዤ አዲስ አበባ ገብቼ ይሄም አይበቀኝም፣ እንዲያውም ስብከተ ወንጌል መማር አለብኝ ብዬ ቴዎሎጂ ገብቼ በስነ መለኮት ተመርቄ ጎፋ ገብርኤል ካቴድራል አዲስ አበባ ከተመደብኩ በኋላ ነው አንድ ዓመት ሳላገለግል የመናፍቃን ትምህርት ያስተምራል ተብዬ ተከሰስኩ። በሲኖዶስ በሊቃውንቱ ጉባኤ ቀረብኩ፣ መልስ ሰጠሁ። ላስተማርኩት ትምህርት ራሷ ቤተ ክርስቲያኒቱ ያሳየችኝን የነገረችኝን በኮሌጅ ይሄ ባይሆን ጥሩ ነበረ፣ ይሄ ስህተት ነው፣ ይሄ ትክክል አይደለም፣ ይሄን ግብፃውያን የጫኑብን ነው፣ ይሄ በልማድ የገባ ነው እና ይህንን እባካችሁ እንዳትቀበሉ፣ እናንተ ከዚህ ተመርቃችሁ ስትወጡ ይህንን ለማስወገድ መታገል አለባችሁ ብለው ራሳቸው አባቶቻችን መምህራኑ ያስተማሩንን ይዘን በጭካኔና በድፍረት ስናስተምር ያስተማሩን አባቶች ጭምር ሳይቀር ወደኋላ በመሸሽና በማፈግፈግ እኛን ለመከራ አጋፍጠው በመስጠት ስደተኞች አድርገውናል። እንግዲህ አንዱ የዚያ ሰለባ እኔ ነኝ። መርጌታ ጽጌ ስጦታው ነው የምባለው። በአንድም በሌላ ምናልባት ስሜን ሰምተህ ይሆናል። ብዙ ወንድሞች አሉ። አሁን ህብረት ፈጥሮ ተጠናክሮ በአቋም ቤተክርስቲያኒቱን እየሞገተ ያለ ቤተክርስቲያን ወይም church መሆን አላቃተንም። በዚህም ተደራጅተን እርዳታ መሰብሰብ፣ ቤት መስራት፣ መኪና መግዛትም አላቃተንም። ግን በእውነት እግዚአብሔር በሚያውቀው የቤተ ክርስቲያኒቱ ልጆች ሆነን ዋጋ መክፈል አለብን። ቤተ ክርስቲያኒቱ ትረከበን፣ አሁንም ትቀበለን፣ ጥያቄያችን በአግባቡ ታስተናግድ ብለን እየሞገትን ያለን ሰዎች ነን እና በዚህ ሁኔታ ነው ያለነው። ምክንያታችሁ ታድሶ የምትሉት ምኑን ነው የምትለው ነገር ካለ እንግዲህ በኋላ እንመጣበታለን።
ወደ በኋላ እንመጣለን። በዋነኛነት እዚህ የተገናኘ ነው ምናልባት አድማጭ ተመልካቾች ግልጽ የሆነ ነገር እንዲኖራቸው፣ ለምሳሌ የወንጌል አማኞች የራሳቸው አስተምህሮ አላቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ አስተምህሮ አላት፣ ዶግማና ቀኖና አለ። የሙስሊሙ እምነት ተከታይ የራሳቸው አስተምህሮ አላቸው። የእናንተ ደግሞ አስተምህሮ ምን እንደሆነ ለአድማጭ ተመልካቾች እንድትናገሩና በዛ ላይ የሚነሱ ጥያቄዎች ካሉ ከእናንተ አስተምህሮ ከሌሎች በምን ይለያል በሚሉት ጉዳዮች ላይ እንድንወያይ ነው። በዛ አውድ ነው የምናወራው እንጂ በቤተክርስቲያናታችሁ መሀል ለተፈጠረው አለመግባባት እኔ ለመሸምገል ወይም ደግሞ ቅሬታ ለመስማት አይደለም። አስተምህሮቶቻችሁን እና የሚነሱ ጥያቄዎችን ነው የምትመልሱት። በዚህ አውድ ነው የምንወያዩ። የምትገቡም ሰዎች በዚህ አውድ ነው የምትወያዩት እንጂ ለማስታረቅ ወይ ለማባባስ አይደለም። እኔ ለዛ አቅሙ የለንም ሁላችንም እዚህ በዚያው ነው እንድታደምጡ እንፈልገው። እሺ፣ ከልብ አመሰግናለሁ መሪጌታ ብርሃን። ብርሃን።
ሰላም ሰላም ሰላም፣ ቅዱሳን ሰላም ናችሁ? ወንድሜ ቴዲ እንደምነ ሰላም ነው ወይ? ዛሬ ስላየው ዛሬ በእንደዚህ መልክ ስለተገናኘን በጣም ደስ ብሎኛል። አልፎ አልፎ ያንተን ፕሮግራሞች ይከታተላለሁኝ። በዚህ ያላችሁ የተለያየ እምነት ተከታዮች ዛሬ እናንተንም ከእናንተም ጋር ልንወያይ አለን። በቅንነት በእውነት ማንኛውንም ጥያቄ በመጠየቅ አብረን ብንማማር የተሻለ ስለሆነ እኛ ምንም አይነት ቅድም መሪጌታ ጽጌ እንደተናገሩት አጀንዳም ፕሮግራምም የተለየ ነገር የለንም። በቤተ ክርስቲያናችን ውስጥ በኖርንበት ዘመን ባገለገልንበት ዘመን ቤተ ክርስቲያናችን የምትነቀፍበት በሌላ ሃይማኖቶች ልክ አይደለም በምትባልበት አቅጣጫ ላይ መጽሐፍቶችን ስንመረምር ያገኘነውን እውነት ይዘን ቤተክርስቲያናችን ንጹሕ ትሁን፣ የቆሸሸ ነገር ካለ በንጽህና ለሌሎች ብርሃን ሆና ትገለጥ የሚል ጥያቄ ባነሳንበት ሰዓት የእግዚአብሔርን ቃል እውነት ይዘን በተገለጥንበት ወቅት የተገፋን ወንድሞቻችሁ ነን እንጂ ሌላ ድርጅት አቋቁመን ሌላ ስፍራ ላይ ሌላ ፕሮግራም ይዘን የተገለጥን ሳይሆን አሁንም ቤተ ክርስቲያናችን ናት ብለን የምናምን ጥያቄም ያለን ለመመለስም ቤተ ክርስቲያኒቱ ፈቃደኛ እንድትሆንልን የምንሞግት ወንድሞቻችሁ ነን። ሌላ አጀንዳ፣ ሌላ ፕሮግራም የለንም። በቅንነት ጥያቄ ካላችሁ የምንወያይበት አጀንዳ ካለ ብንነጋገር ደስ ይለናል። ይህንን ያዘጋጀልን እግዚአብሔር ስሙ የተመሰገነ ይሁን። በተረጋጋ መንፈስ የእግዚአብሔርን ሐሳብ የእኛንም ፕሮግራም እቅድ መስማት ብትችሉ፣ ጥያቄ ካላችሁ መጠየቅ ብትችሉ በጣም ደስ ይለናል። ሁላችሁንም እግዚአብሔር ያክብርልን። እናመሰግናለን።
እሺ፣ ከልብ አመሰግናለሁ። ክብራትና ክብራን እንዳልኩት ለሁላችሁም እድል ሰጣችኋለሁ። እዚህ ቴሌግራም ላይ መታችሁ ጥያቄ መጠየቅ የምትፈልጉ ሰዎች እንዳላችሁ የጻፋችሁ ነው። እስካሁን 15 ሰዎች ጽፈዋል። ቴዲ ሐዋሳ የቴሌግራም ቻናል ነው። እዛ ላይ ሄዳችሁ ወረፋ ማስያዝ ትችላላችሁ። ከዛ pick አደርጋችኋለሁ። በደንብ ካደመጣችሁ በኋላ ውስጣችሁ አለ አለ የምትሉትን ጥያቄ ትጠይቃላችሁ ማለት ነው። ከማን ልጀምር? ከሀብትሽ። ሀብትሽ ready ነህ?
ጀምር፣ ችግር የለውም። አዎ ቴዶዬ ችግር የለውም። እሺ።
እሺ፣ እኔ አሁን በተለይ ከቅርብ ጊዜ ወዲህ ነው ሲነገር የምንሰማው ተሐድሶ ተሐድሶ ይባላል። እንደገና ደግሞ አይ እነዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ገብታችሁ የፕሮቴስታንቱን ተልእኮ የምታስፈጽሙ እንደሆናችሁ ይነገራል። ሌላ ዓላማ እንዳላችሁ ይነገራል። ብዙ ብዙ ነገር ነው ያለው፣ ያልጠሩ ነገሮች አሉ እና እስኪ ከዚህ እንጀምር። ተሐድሶ ማለት ምን ማለት ነው?
በጣም አመሰግናለሁ ቴዲ። እንግዲህ ይሄ ተሐድሶ የሚለውን ቃል የቃሉን ፍቺ እንደው ከመናገራችን ምናልባት በፊት በጣም መሰረታዊ ጥያቄ ነው። ምክንያቱም ሀሳባችንን፣ ዓላማችንን፣ ግብራችንን ለመሄድ የምንፈልግበትን አቅጣጫ፣ ቤተክርስቲያኒቷን በምን መንገድ እንደምንመለከታት፣ በምን አቅጣጫ ከቤተክርስቲያናችን ልንወጣ እንደቻለን እና የመሳሰሉትን ጉዳዮች ለማብራራት ትልቅ እድል ይከፍታል እና ተሐድሶ ማለት ምን ማለት ነው? በመጀመሪያ ደረጃ ራሱ ትርጉሙ የቃሉ ትርጉም ራሱ ምን ማለት ነው ብለን ስንመለከት እንግዲህ ከግዕዝ ቃል የመጣ ነው። ሐደሰ ወይም አዲስ አደረገ፣ አስተካከለ፣ አረመ፣ ቀባ፣ ወደ መጀመሪያው ነገር መለሰ፣ ወደ መጀመሪያው ሀሳብ አመጣ ብሎ ማለት የሚል ትርጉም ሊይዝ ይችላል። ዝም ብሎ ይሄ በወፍ በረር ቅኝት ስንፈታው ትርጓሜው በዛ ደረጃ ሊታይ የሚችል ነው። ቀድሞ ከነበረው አንዳች ነገር ቀድሞ የነበረውን መልኩን፣ ውበቱን፣ ይዘቱን፣ ቅርጹንና መሰል ነገሮችን ለምሳሌ በእድሜ ብዛት ሊሆን ይችላል፣ በሰዎች ጥፋት ሊሆን ይችላል፣ ነገሩ በሚገባ መያዝ ባለመቻል የመጣ ችግር ሊሆን ይችላል። ብቻ አንዳች ነገሩን properly handle ማድረግ ካለመቻሉ የተነሳ ከሚፈጠር ችግር።
በሚመነጭ ችግር የተነሳ ነገሩን ለማስተካከል የሚወሰድ እርምጃ ማለት ነው። አዲስ ማድረግ፣ መወልወል፣ ማበጀት፣ ማስተካከል፣ ወደ ቀድሞ ነገር መመለስ ማለት ብለን ልንወስደው እንችላለን። ሌላው ምናልባት እንግዲህ ተሐድሶ የሚለውን ሀሳብ ከቤተ ክርስቲያናችን ሊቃውንት ምን ብለው ፈቱት፣ ተሐድሶ የሚለውን ሀሳብ ምን ብለው ፈቱት የሚለውን እንደ reference አድርገን የምንወስዳቸው በቤተ ክርስቲያናችን በጣም ትልቅ ስም ያላቸው፣ በኢትዮጵያ ታሪክም በጣም ትልቅ ስምና አሻራን አሳርፈው ያለፉ፣ ዛሬ በሕይወት የሌሉት የፕሮፌሰር ጌታቸው ኃይሌ፣ ምናልባት አንተም ታውቃቸዋለህ ብዬ አስባለሁ ቴዲ፣ ወይም በቤተ ክርስቲያኒቱ ሊቀ ሊቃውንት ጌታቸው ኃይሌ የሚባሉ ሰው በጻፉት መጽሐፍ ላይ፣ ደቂቀ እስጢፋኖስ ወይም በሕግ አምላክ በሚለው መጽሐፍ ላይ ተሐድሶ የሚለውን ፍቺ ምን ብለው ነው የፈቱት? ተሐድሶ ማለት ተደላድሎና ተመቻችቶ በተቀመጠ ስርዓት ላይ ወይም system ላይ ወይም establishment ውስጥ የዛገና የሚራገፍ ነገር የሚያይ የአእምሮ ችሎታና የተፈጥሮ ተሰጥኦ ካላቸው ታላላቅ ሰዎች ዘንድ የሚመጡ ሀሳቦች ናቸው ብለው ይፈቱታል ተሐድሶ። አሁን እንግዲህ ተመልከት፣ ተሐድሶ መንፈሳዊ ትርጓሜ የሚሰጠው ነገር ብቻ ሳይሆን በየትኛውም
ከይቅርታ ጋር አድማጭ ተመልካቾች እያዩ ትምህርትም ከሆነ ትምህርት፣ ጥያቄም ከሆነ መጠየቅ እንዲችሉ ቪዲዮ ማብራት አትችሉም? አሁን ቪዲዮ ማብራት ትችላለህ?
ያለሁበት ቦታ ትንሽ ሌሉዬ በጣም አስቸጋሪ ስለሆነ ቪዲዮ ለመክፈት ትንሽ አስቸግሮኝ ነው። መብራቱ ምናምን ትንሽ አስቸግሮኝ ነው። ብችልማ በከፍተው በጣም ደስ ይለኝ ነበረ፣ ግን ትንሽ መብራቱ ያስቸግረኛል። ቴዲ፣ ትንሽ ትጠብቀኛለህ ወይ? ካልሆነ እንደመከፍት ወይ እስከመከፍት ድረስ አላውቅም።
ትንሽ ልጠብቅ። አሁን ይህን ዙር አውራና በሚቀጥለው ግን ቪዲዮ ማብራት አለባችሁ። ምክንያቱም የተለያየን ማውራት ስላለብን ማለት ነው። እሺ፣ ይህን ዙር አውራና ችግር በሚቀጥለው ታበራልናለህ። እሺ።
እሺ፣ እና እንዳልኩ ተሐድሶ የሚለው ሀሳብ ከዛ ልክ የሚሰፋ ነው። መጽሐፍ ቅዱሳዊና መንፈሳዊ ትርጓሜ ብቻ የሚሰጠው ነገር ሳይሆን በማንኛውም secular ም አውድ ላይ ሊጠቀሙት የሚችሉት፣ በ secular ዓለም ላይም ሰዎች የሚጠቀሟቸው አንዳችን ነገር ልክ አይደለም ተብሎ የሚባለውን ነገር ለማስተካከል፣ ለማረም፣ ለማረቅ፣ ወደ ቀድሞ ነገር ለመመለስ የሚወሰድ initiative እና እርምጃ ነው። እና እኚህ ሰው አሁንም በደግሜ እንደው ሀሳቡን እንደው ብናገረው በጣም ደስ ይለኛል። Reformation እና revival ተደላድሎና ተመቻችቶ በተቀመጠ ስርዓት ውስጥ የዛገና የሚራገፍ ነገርን የሚያይ የአእምሮ ችሎታና የተፈጥሮ ተሰጥኦ ካላቸው ታላላቅ ሰዎች ዘንድ የሚመጡ ሀሳቦች ናቸው ብለው እኚህ ሰው ያስቀምጣሉ። ስለዚህ በአጭሩ ተሐድሶ ማለት በቤተ ክርስቲያን አሁን እኛ ተሐድሶ ማድረግ አለባት ቤተ ክርስቲያኒቱ ወይም ቤተ ክርስቲያኒቱ ወደ ተሐድሶ መምጣት አለባት ብለን ስንል በውስጧ ቀደም ስትመሰረት ያልነበሩ፣ ከሐዋርያት ትምህርት የወጡ፣ ከክርስቶስ ትምህርት የወጡ፣ ከአባቶች ትምህርት የወጡ ስርዓቶች፣ ወጎች፣ ባህሎች፣ ስነ መለኮታዊ ፍታቴዎች ተገኝተውባታል። ስለዚህ ራሷን በእግዚአብሔር ቃል የምትፈትሽበት፣ በእግዚአብሔር ቃል የምትመረምርበት፣ በእግዚአብሔር ቃል የምታይበት እድልና መለኮታዊ አደራረግ ማለት ነው ተሐድሶ ማለት እንጂ አንዳንዶች እንደሚሉት የሌሎች ሰዎችን ተልእኮ ተሸካሚ፣ የአውሮፓውያንን እምነት ተሸካሚ፣ ባህል በራዥ፣ ሃይማኖት ከላሽ፣ እምነት አፍራሽ፣ ድንበር ቆራሽ ምናምን ብለው እንደሚሉት ያለ ሳይሆን ጥያቄው መንፈሳዊና ሃይማኖታዊ የሆነ ቤተክርስቲያን በሳተችባቸው፣ በወደቀችባቸው፣ miss ባረገችባቸው ጉዳዮች ላይ ራሷን በመመርመር ለእግዚአብሔር ቃልና ለእግዚአብሔር ሀሳብ እንድትታዘዝ የሚጠይቅ የለውጥ ድምፅ ነው ተሐድሶ። የግፉአን ድምፅ ነው ተሐድሶ። አሁንም አባቶቻችን ድምፃችንን እንዲሰሙ፣ አሁንም አባቶቻችን የምንጠይቀውን ጥያቄ እንዲሰሙን ከበር ሆነን ከደጅ ሆነን የአባቶቻችንን መልካምና በጎ ምላሽ የምንጠይቅበት፣ የምንጮህበት የለውጥ ድምፅ ነው ብሎ ማለት ይቻላል ተሐድሶ። እና በዚህ ላይ
ለምሳሌ እናንተ ከቤተ ክርስቲያን በኋላ ነው አይደል የመጣችሁት? ቤተ ክርስቲያን ከእናንተ በፊት ነበረች።
እሺ።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበረች ናት አይደል? ከአራተኛው ክፍለ ዘመን ጀምሮ የነበረች ናት። እናንተ መጣችሁ። አሁን ለምሳሌ አያችሁ፣ ትክክል ያልሆነ ነገር ካለ ትታችሁ ነው እንጂ መውጣት ያለባችሁ። አንታደስም ካለ፣ ቤተክርስቲያን አትታደስም አትለወጥም ከተባለ ለምንድነው ውስጥ ሆናችሁ ታደሱ እያላችሁ ግብ ግብ ውስጥ የምትገቡት? በቃ አንታደስም አንለወጥም፣ የራሳችን doctrine አለን፣ የራሳችን ቀኖና አለን ካሉ ለምን ሌላ ስም ቀይራችሁ doctrine እና የራሳችሁን አስተምህሮ ይዛችሁ ለምን በራሳችሁ አስተምህሮ ዙሪያ ላይ ተከታዮቻችሁን አታበዙ?
በጣም ጥሩ ጥያቄ ነው ቴዲ። ይሄ ከምን ይመነጫል መሰለህ? አሁን ይሄ ጥያቄ ጥያቄውን አስተካክዬ ልመልስልህ። አሁን አንተ ያልከውን ሀሳብ አሁን ቤተክርስቲያን አትታደስም፣ ቤተክርስቲያን ተሐድሶ አታደርግም፣ ቤተክርስቲያን ልታደስ አትችልም የሚለው ሀሳብ በራሱ ትክክለኛ ሀሳብ አይደለም ቴዲዬ። ይሄ ከቤተክርስቲያን ስሪትና ባህሪ የመነጨ መልስን ልስጥና በዚህ ሀሳብ ላይ ልሂድ። አሁን ቤተክርስቲያን ስንል ሁለት መልክ አላት ቤተክርስቲያን። በነገራችን ላይ በጣም ብዙ ሰው የሚስተው አንድ ነገር አለ። ብዙ ወንድሞቻችን ተሐድሶን በተመለከተ ብዙ አሉታዊ ሀሳብ የሚይዙ ሰዎች የሚያነሱት አንዱ ሀሳብ ቤተክርስቲያን ፈጽሞ ልትታደስ አትችልም ብለው ይሞግታሉ። ይሄ ራሱ ቤተክርስቲያን ምን ማለት እንደሆነች ወይም ቤተክርስቲያን ራሷ ምን ማለት ነች የሚለውን ፍቺ በአግባብ ካለመረዳት የሚነሳ ሀሳብ ነው ብዬ ነው የማስበው። ቤተክርስቲያን በሁለት መንገድ ልናያት እንችላለን። አሁን ቤተክርስቲያን ከእናንተ በፊት ነበረች። አይ አልታደስም፣ አይ ተሐድሶ አያስፈልገኝም ብላ ካለች ለምንድን ነው እናንተ challenge የምታደርጓት የሚለውን መልስ ከራሱ ከመጽሐፍ ቅዱስና ከቤተ ክርስቲያን ታሪክ ተነስቼ ነው ልመልስልህ የምሞክረው ቴዲዬ። ቤተ ክርስቲያን ሁለት መልክ አላት። ሁለት መልክ አላት። አንደኛው መልኳ ድርጅታዊና መዋቅራዊ ይዘት ያላት ነች ቤተክርስቲያን። ምን ማለት ነው? ለምሳሌ የራሷ አስተዳደር ያላት፣ የራሷ መዋቅር ያላት፣ የራሷ ሰራተኞች ያላት፣ የራሷ ደሞዝ ከፋይ፣ ደሞዝ ልትከፍል የምትችል ያላት፣ ከመንግስት ጋር ህብረት አድርጋ ልትሰራ የምትችልበት ተቋማዊ መልክ ያላት ነች አንደኛ። ሁለተኛ ደግሞ ቤተክርስቲያን organism ም ጭምር ነች። Organism ማለት ምን ማለት ነው? ህይወት ያላት፣ በውስጧ ህይወት ያላቸው ሰዎች የሚንቀሳቀሱባት፣ የሚኖሩ፣ የሚበሉ፣ የሚጠጡ፣ መንፈሳዊ ስርዓቶችን የሚፈጽሙ አካላቶች በውስጧ የሚመላለሱባት አካላዊት ኩላዊት ነች ቤተክርስቲያን። ስለዚህ ቤተክርስቲያን በሁለት መንገድ ነው የምናያት። አንደኛው ድርጅታዊ መዋቅር አላት፣ ሁለተኛ ደግሞ መንፈሳዊትም ጭምር ነች። ይሄ ተሐድሶ አያስፈልጋትም አያስፈልገኝም ብላ ብትል refer የምናደርገው የጌታን ትምህርት ነው። ወደ ጌታ ትምህርት ነው የምንመጣው። የጌታን ትምህርት ምንድን ነበር የሚለው? ጌታ ኢየሱስ ክርስቶስ በመዋዕለ ሥጋዌው ምድር ላይ ካስተማረ በኋላ የተመሰረቱ ቤተክርስቲያኖችን ብንመለከታቸው፣ ሐዋርያት የመሰረቷቸው ቤተክርስቲያኖች ብንመለከታቸው፣ ከሮሜ ብንነሳ፣ ከኤፌሶን ብንነሳ፣ ከገላትያ ብንነሳ፣ ምናልባት ሰዓት ምናልባት ላይበቃኝ ይችላል እንጂ እያንዳንዱን ዝርዝር ነገሮችን እንኳን ብንመለከት የተጻፉት የተሐድሶ ደብዳቤዎች ናቸው። ለምሳሌ የሮሜን ቤተክርስቲያን ምሳሌ አድርጌ ልንገርህ። የሮሜ ቤተክርስቲያን እንግዲህ ሐዋርያት በአካለ ስጋ እያሉ የተመሰረተች ቤተክርስቲያን ነች የሮሜ ቤተክርስቲያን። ሐዋርያው ቅዱስ ጳውሎስ በአካለ ስጋ እያለ የመሰረታት ቤተክርስቲያን ነች የሮም ቤተክርስቲያን። ምንም እንኳን ሐዋርያው ቅዱስ ጳውሎስ በአካለ ስጋ እያለ የመሰረታት ቤተክርስቲያን ትሁን እንጂ በጊዜ ብዛት፣ በሰዎች ድካም፣ በአስተዳደር ድክመት፣ በሐሰት ትምህርት መጥለቅለቅ ግን ችግሩ ስትገባ ራሱ ሐዋርያው ቅዱስ ጳውሎስ የተመለሱ የተሐድሶን ደብዳቤ ጽፎላቸዋል። በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚል፣ ወደ ጸጋ ትምህርት እንዲመለሱ፣ ወደ ሐዋርያት ትምህርት እንዲመለሱ፣ ወደ ጌታ ትምህርት እንዲመለሱ ለነዚህ አብያተ ክርስቲያናት ራሱ በሕይወተ ሥጋ እያለ ለመሰረታቸው ቤተ ክርስቲያናት ራሱ ደብዳቤዎችን ጽፏል። ሌሎችም የገላትያን ቤተክርስቲያን ብትመለከት፣ የፊልጵስዩስን ቤተክርስቲያን ብትመለከት፣ even ሌላው ቀርቶ ሰባቱ በዮሐንስ ራእይ ላይ የምንመለከታቸውን የሰባቱን አብያተ ክርስቲያናትን እንኳን ብንመለከት ደብዳቤዎቹ የመታደስ ደብዳቤዎች ናቸው። የቀደመ ፍቅራችሁን ትታችኋል፣ ተመለሱ። እንደ ቀድሞ የተመላለሳችሁ አይደለም፣ ተመለሱ፣ ወደ ጌታ ትምህርት ተመለሱ የሚል የተሐድሶ ጥሪዎች ናቸው እነዚህ። ስለዚህ ቤተ ክርስቲያን ከስሪቷ በመነሳት ተሐድሶ አያስፈልገኝም፣ doctrine አለኝ፣ ትምህርት አለኝ፣ ስርዓት አለኝ፣ ይሄ ነገር ለእኔ መታደስ እንግዳዬ ነው፣ ባህሪዬ አይደለም ልትል አትችልም። ስሪቱ ራሱ አይፈቅድም ይሄን ነገር ለማድረግ። ስለዚህ ከመነሻው የቤተ ክርስቲያን ስሪት በራሱ ለተሐድሶ ራሷን እያዘጋጀች እያበጀች፣ የስህተት ትምህርት ሲገባ ራሷን እያረመች፣ የሐሰት ትምህርቶች ሲመጡ ራሷን እያረመች፣ ስርዓቷ፣ ወጓ፣ ባህሏ፣ ስነ መለኮታዊ እሴቷ ሁሉ ሲበላሹ በእግዚአብሔር ቃል እየፈተሸችና ራሷን እያስተካከለች እንድትሄድ ተደርጋ በጌታ ትምህርት ላይ የተመሰረተች መንፈሳዊ ተቋም ነች ቤተ ክርስቲያን። ስለዚህ መታደስ ባህሪዋ ነው። ምን ማለት ነው? አልታደስም ያለች ቤተ ክርስቲያን መሆን ያለባት የሚያስፈልጋት ተሐድሶ ሳይሆን በሕይወት ያለች ቤተክርስቲያን የሚያስፈልጋት ምናልባት ትንሣኤ ነው የሚያስፈልጋት። በሕይወት ያለች ቤተክርስቲያን ግን ተሐድሶ አያስፈልገኝም፣ ብቁ ነኝ፣ ምሉ በኩልሄ ነኝ፣ ሁሉ በሁሉ ነኝ ልትል የምትችልበት ምንም አይነት ground የላትም።
እሺ፣ ወደ አንተ ዞሬ እመጣለሁ። በተቻለ መጠን የተለያዩ ጥያቄዎችን አነሳላችኋለሁ። ቀደም ሲል እንዳልኩት በቴሌግራም ብዙ ሰዎች ጥያቄ እያቀረቡ ነው፣ ወረፋ እያስያዙ ነው። እዚህ ጥያቄ ለመጠየቅ መግባት የምትፈልጉ ሰዎች ቴዲ ሐዋሳ የቴሌግራም ቻናል ላይ ሄዳችሁ ሌሎች ሰዎች ልክ እንደሚያደርጉት እዛ የቲክቶክ ስማችሁን ወይም ደግሞ ሌላ ነገር በመጻፍ ወረፋ ማስያዝ ትችላላችሁ። ትገባላችሁ፣ አለን የምትሉትን ጥያቄ ጠይቃላችሁ። ወደ መሪጌታ ጽጌ ልሂድና እመለሳለሁ ወደ አንተ ሀብቴ፣ ወደ አንተ መሪጌታ ጽጌ።
አመሰግናለሁ ወንድሜ። እንግዲህ ተሐድሶ ለመበጥበጥ፣ ለሁከት፣ ግርግር ለመፍጠር፣ ቤተ ክርስቲያኒቱን ሰላም ለመንሳት የተፈጠረ ተልዕኮ አይደለም። የሚመስላቸው ሰዎች አሉ። አሁን በተሳሳተ መንገድ እየተረዱን ያሉንም ይህንን ሀሳብ በመያዝ ነው። በቃ ቤተክርስቲያኒቱን የምንበጠብጥ፣ ግራ የምናጋባ፣ እንዲያውም ከውጭ ዶላር የሚሰጠን፣ በፕሮቴስታንት ልዩ ተልዕኮ የተሰጠን እና በተሳሳተ መንገድ ነው እየተመለከቱንና እያነበቡን ያለ። እውነት ለመናገር ግን እግዚአብሔር በሚያውቀው እኛ የገሃነም ልጆች ለመሆን እንዲህ አይነት ተልዕኮ ይዘን አንወጣም። ለምን ገበሬ አንሆንም? ለምን ነጋዴ አንሆንም? ምንም የማይጠቅም ነገር ውስጥ ለምን እንበጠብጣለን? እውነታው ግን እንደዚህ አይደለም። እኔ በዚህ አጋጣሚ እዚህ መድረክ ላይ እንደ ወንድሜ ሀብታሙ የምገልጸውና የምናገረው ቤተ ክርስቲያኒቱ በመጀመሪያ በሐዋርያት ትምህርት የተመሰረተች፣ በፍሬምናጦስ ጤናማ ትምህርት ላይ የቆመች፣ ቅዱስ ወንጌልን ይዛ ስትማር የነበረች፣ የራሷን ፊደል የራሷን ቋንቋ አስተካክላና አርማ በራሷ ቋንቋ ተርጉማ እስከ አፄ ኃይለሥላሴ ድረስ በግዕዝ ወንጌልን ብሉይ ኪዳንን ሁሉ እየጻፈች በብራና የፍየል ቆዳ የፈረስ ቆዳ እየፋቀች በቀለም ቀለም እየበጠበጠች ብዕር እየቀረጸች እየጻፈች ስታስተምር የነበረች ቤተክርስቲያን ናት። ይህን እናምናለን። ነገር ግን አንድ የተፈጠረ ችግር ምንድን ነው? ተሐድሶ እንዲፈጠር ልክ ነህ። አሁን አንተ ቅድም ያነሳው ጥያቄ አለ። ያንን ጥያቄ በትክክል ማየትና መልስ መስጠት ይገባል። እናንተ ቤተክርስቲያኒቱ ትክክል ነኝ ካለች፣ አላረምም ካለች መውጣትና የራሳችሁን church መፍጠር ነው እንጂ ያለባችሁ ከዛ ውስጥ ምን ትሰራላችሁ ነው ያልኸው። ይቻል ነበረ፣ እንደዛ ማድረግ ይቻል ነበረ። ቀላል ነው ያ ነገር። ነገር ግን ቤተ ክርስቲያን ስትሳሳት ስታጠፋ እውነተኛ ልጅ ከሆንህ፣ እውነተኛ ተቆርቋሪ ለዚያ ሕዝብ ለዚያ ወገን የምትሳሳ ከሆንህ አኩርፎ መውጣቱ ምንም የሚፈይደው ነገር የለምና ቆም ብሎ አስተብሎ ዋጋ ለመክፈል ቤተ ክርስቲያኒቱን መሞገት የተሻለ ነገር ነው። ምክንያቱም ያ ሕዝብ እውነትን የተረዱ ሰዎች ጥለው በወጡ ቁጥር እሾህ ተነቀለ፣ እሳር ተመዘዘ፣ ቤተክርስቲያን ምንም አትሆንም፣ እነ አርዮስም እነ መቅዶኒዎስም እንደዚሁ ነው የሆኑት የሚል የተሳሳቱ ሰዎች የሚያስተምሩትን ትምህርት እያጠነጥኑ የሚያድጉ ትውልድ ናቸው እንጂ የሚፈጠሩት የእኛን ትምህርት የሚመረምሩ አይነሱም። ስለዚህ እኛም እንዳኮረፍን እንደወጣን ጥቂት ሰዎችን ይዘን ልንቀር እንችላለን። ይሄ ለእኛ አልተመቸንም፣ በፍጹም መሆን አልነበረበትም። ምክንያቱም በእኛ ምንድን ነው እይታ ቁንጫ ፈራ ተብሎ ቤት አይለቀቅም፣ ወይም ደግሞ ቁንጫ ፈራ ተባይ ፈራ ተብሎ ቤት በሳት አይቃጠልም፣ ወይም ደግሞ ተጥሎ አይወጣም። በቃ ለቁንጫው መፍትሄ ይፈለጋል፣ ለችግሩ መፍትሄ ይፈለጋል። ስለዚህ ቤተክርስቲያኒቱ ችግሯን እንድታስወግድ ተባይ የሆነውን ከወንጌል ጸር የሆነውን ነገር ጌታ ካስተማረው ሐዋርያት ካስተማሩ ትምህርት ውጭ የሆነውን ነገር እንድታስወግድ መታገል ነው እንጂ ጥሎ መውጣት የሐዋርያትም ተልእኮ አይደለም። ከሐዋርያት በኋላ የተነሱ አባቶችም አንገታቸውን እስከ መስጠት ድረስ የተጋደሉለት ቅዱስ ተልእኮ ነው እንጂ የመሸሽ ተልእኮ አይደለም። ስለዚህ ይሄ በፍጹም ለኛ ሊሆንልን አይችልም።
እሺ፣ እዛ ጋር አንድ ጥያቄ ላንሳ መሪጌታ። ለምሳሌ እንዳሉት ልጆች ስለሆንን ውስጥ ሆነን ብንመክር ብንገስጽ ይሻላል እንጂ አኩርፈን አንወጣም። ለዛ ነው በራሳችን አንቆምም ያልነው ብለውኛል። ግን አንዳንድ ጊዜ ሲታይ ደግሞ ሙሉ ውሏችሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የሚቃረኑ የሃይማኖት ሰዎች ጋር ነው። ለምሳሌ ከፕሮቴስታንቶች ጋር ነው የምትሉት፣ እዛ ነው ቃል የምትካፈሉት፣ እዛ ነው ሄዳችሁ እንደምታሙ የሚነገረው። እና ለቤተክርስቲያኗ በዚህ ደረጃ የምታስቡ ከሆነ ከሌላ እምነቶች ጋር መምከር ለምን አስፈለገ? ለምን ውስጥ ሆናችሁ እንደ ልጅ እንደ ቤተክርስቲያኗ አባል መታረም ያለበትን ነገር እንዲታረም በውስጥ ከሌሎች ጋር ምንም አይነት ግንኙነት ሳትፈጥሩ ለምን በውስጥ ምክር አትሰጡም ነበር?
ልክ ነህ። ይህንን 10 ዓመት ያህል ጊዜ ወስዶብናል ቤተ ክርስቲያኒቱን ደጅ ስንጠና። ሃይማኖተ አበው የሚባል ማህበር ተቋቁሞ ኧረ እባካችሁ አታስወጡን፣ ኧረ በአባቶች አምላክ፣ ኧረ በቅዱሳን አምላክ እያለ ሲያለቅስ፣ እኛም አብረን ያኔ ኮሌጅ ትምህርት ቤት እያለን ኧረ ይህ ማህበር አይውጣ እያልን ስንጮህ፣ ማህበረ ቅዱሳን እኔ ብቻ ነኝ ለቤተ ክርስቲያኒቱ ያለኋት አለና ሃይማኖት አበው ጋር ጦርነት በመክፈት ከአባቶችም ደግሞ የእሱ ደጋፊዎች ስላገኘ ሃይማኖት አበው በቀላሉ እንዲገፋ ተደረገ። የተገፋበት ምክንያት አንደኛ ዘመናዊ የሚመስል መዝሙር ዘመረ፣ በጊታር ተደግፎ ዘመረ። ስለዚህ ጊታር ወይም ደግሞ ዘመናዊ መዝሙር ወይም ደግሞ ስለ ቅዱሳን አዘውትሮ አይዘምርም፣ እንዲሁም በኢየሱስ ስም ይጸልያል የሚል ዛቻና ክስ ነው ተመስርቶበት እንዲወጣና እንዲበተን የተደረገው። ይሄ ነገር አሁን እኛ በዚህ ጊዜ ከወጣን በኋላ ከፕሮቴስታንት ጋር መገናኘታችን አልቀረም። ምክንያቱም እነሱ ራሳቸው ፈልገውን ይመጣሉ። በምን ምክንያት ወጣችሁ? ለምን ወጣችሁ? ምንድን ነው ችግራችሁ? ከእኛ ጋር ሁኑ ሁሉ ብለው እኮ ተማጽነውናል፣ ለምነውናል። ኑ church ክፈቱ፣ አገልጋይ ሁኑ፣ የ church መሪ እናድርጋችሁም እኮ ያሉን እኮ አሉ በወቅቱ። እኛ ግን አልተመቸንም። እኛ ለዚህ አልተጠራንም። እናንተ ጋራ መገናኘቱ መምከሩ ምናልባት የእኛ ዓላማ ለእናንተ ግልጽ ቢሆን የምንጠቃቀምበት መንገድ ይኖራል። ምናልባት ወንጌላውያን እኮ ተሐድሶ ከተንቀሳቀሰ በኋላ ነው ኦርቶዶክስን እናት ቤተክርስቲያን ማለት የጀመረ እንጂ እኮ ኦርቶዶክስ አሕዛብ ነበረች በዚያን ጊዜ። ኦርቶዶክስ ማለት አሕዛብ ናት፣ ጣዖት አምላኪ ናት፣ ቤተክርስቲያን አትባልም፣ አረመኔ ናት ነበረ ስማ፣ በወንጌላውያን የነበረ ስሟ። ተሐድሶ ተነሳና ወንጌላውያን ጋር ሲመክር፣ ለወንጌላውያን ስልጠና ሲሰጥ ቤተ ክርስቲያኒቱ እናት ቤተ ክርስቲያን ልትባል ይገባታል። ፍሬምናጦስን የመሰለ አባት፣ እነ ያሬድን የመሰሉ አባቶች፣ በኋላ ደግሞ ዘግይተው የተነሱም ቢሆኑ እነ አባ እስጢፋኖስን የመሰሉ አባቶች፣ በኋላ ደግሞ በነ አፄ ቴዎድሮስና በነ አፄ ምኒልክ በነ አፄ ኃይለሥላሴ እነ አለቃ ታዬ፣ እነ አለቃ ኪዳነ ወልድ ክፍሌ፣ እነ ነጋድራስ ገብረ ሕይወት ባይከዳኝ፣ እነ አለቃ ዘነበ፣ እነ ብላቴን ጌታ ኅሩይ ወልደ ሥላሴ፣ እነዚህን የመሰሉ አይናማ ሊቃውንት ያፈራች ቤተ ክርስቲያን ናት። እነዚህ አባቶች ወደ ወንጌላውያን መሄድ አልፈለጉም። መጽሐፍ በመጻፍና በመዋጋት ቤተ ክርስቲያኒቱን ስህተቷን በመታገል ነው እዚያ የቆዩት። ስለዚህ እኛም ያንን ፈለግ በመከተል ነው ቤተ ክርስቲያኒቱን ለመሞገት የስህተት ትምህርቷን እንዲታረም ጥያቄ ማቅረብ የፈለግነው። ደግሞ ግልጽ የሆነ ጥያቄ አቅርበናል። ግልጽ የሆነ በትክክል ቤተ ክርስቲያኒቱ ልታርመው የሚገባት ነው ብላ ማታምነው በቃ ተጽፎ ስለተቀመጠባት ስህተት ነው ብላ አደባባይ ለመናገር አቅቷት ነው እንጂ በትክክል ስህተት እንደሆነ ያመነችበትን በግልጽ አሳይተናታል ነው ብለን አንዳንዶቹን እኮ አርማለች። አሁን በቀጣዩ ሁለተኛ ሶስተኛ እድል ሲሰጠኝ ነጥቦቹን አነሳለሁ እንጂ እኛ ይህንን ነገር እናነሳለን። ስለዚህ ከወንጌላውያን ጋር እንመክራለን፣ እንነጋገራለን። ለወንጌላውያን እንዲሁም ተሐድሶ ስልጠና ሰጥተናቸዋል። የአውሮፓውያን የባህል ወረራ ተደርጎባችኋል። የዝማሬ ያለባበስ ያለው እንቅስቃሴያችሁ በሙሉ ኢትዮጵያዊነት አይደለም።
ግን እኮ መሪጌታ የሚታየው የምናየው ግን ከወንጌል አማኞች ጋር ከፕሮቴስታንቶች ጋር በመሆን በግልጽ የሚታየው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ማማት ነው።
ስርዓት ይኑረው።
ለምሳሌ አስተምሮዋን አሁን የቤተክርስቲያን ልጆች ሆናችሁ እናንተን እንደ ምስክርነት ሲጠቀሙ ይታያሉ ብዙ ጊዜ። ለምሳሌ ይሄው የኦርቶዶክስ ሰው ነው፣ ይሄው እሱ እንኳን እየመሰከረ ነው እያለ ኦርቶዶክስን እንደ መምቻነት እንደ መሳሪያ ነው የተጠቀሟችሁ። ስለዚህ ወይ ወጥታችሁ አልወጣችሁ ወይ የራሳችሁን አላቋቋማችሁ ውስጥ ሆናችሁ ቤተክርስቲያን የማፍረስ ስራ ነው እየሰራችሁ ያላችሁ ትባላላችሁ። እና ምንድን ነው ለዚህ መልሶ?
ለዚህ እንግዲህ ለወንድሞቼ እድል ለመስጠት አጠር አድርጌ ለመናገር ልሞክር። ልክ ነው። ፕሮቴስታንቱ የተጠቀሙበት መንገድ አለ። ለማገልገል ኦርቶዶክስን ለመድረስ እኛ ነቅሰን ያወጣናቸውን እንዲታረሙ ያስፈልጋሉ፣ መታረም አለባቸው ብለን ከገድላት ከድርሳናት ያወጣናቸውን ነገሮች ወንጌላውያን አግኝተዋቸዋል። ስለዚህ ቤተ ክርስቲያኒቱ ይሄን ስህተት ይዛ ነው ወይ ወንጌልን የምታገለግለው? ሐዋርያዊት ነኝ፣ ጥንታዊት ነኝ፣ ብሔራዊት ነኝ የምትለው ይሄንን ስህተት ይዛ እኮ ነው። ይኸው የእናንተ መርጌቶች ያጋለጡት እያሉ ወንጌላውያን ለማገልገያ ተጠቅመውበታል። ነገር ግን ቤተ ክርስቲያኒቱ ስህተት ሆኖ ካገኘችው ቀድማ አርማ በልጣ መገኘት ነው እንጂ ያለባት አኩርፋ እኛን ማሳደድና ከፕሮቴስታንት ጋር ወገንተኞች እንደሆነ አድርጋ መቁጠር አይደለም ያለባት። እኛ ልክ ነው ስህተቱን እንናገራለን። ስህተቱን ግን ላፍ አድርጎ ወስዶ ደግሞ የሚጠቀምበት አለ። ይሄንን እያየን ነው። እኛ እኮ ኦርቶዶክስን እንዴት እንድረሳት፣ ስለ ኦርቶዶክስ ወደኋላ ያለ ታሪኳ ንገሩን ብለውን እኮ የቤተ ክርስቲያኒቱ ብርቱ ጎኗና ደካማ ጎኗን እኮ ለወንጌላውያን በግልጽ ነግረናል።
ለምን
እናንተ አሕዛብ የምትሏት
እነሱ ለምን ይጠይቋቸዋል? እነሱ ሌላ ዓለም ላይ ነው ያሉት። የእነሱ ወደ ሰማያዊ ዓለም የሚወስደው መንገድና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የእስልምናው የሐዋርያቶች የተለያየ ዓለም ውስጥ እስካላችሁ ድረስ እነሱ ለምን ይቀርቧቸዋል? ለምን ይጠይቋቸዋል? እናንተ ጋር መጥተው መጀመሪያ
ይሄ ሃይማኖታዊ እንቅስቃሴ የሚፈቅደው አካሄድ ነው። ምንጊዜም ቢሆን አንድ ተቋም እምነቱን ለማስፋፋት የሚገባበት ቀዳዳ ይኖረዋል። ነገር ግን ደግሞ እኛ የምንፈልገው አንድ ተልዕኮ አለ። ወንጌላውያንንና ኦርቶዶክስን መለያየት በማይገባቸው ነገር እየተደባደቡ መኖር እንደሌለባቸው እናምናለን። በማያግባባ ነገር ሊለያዩ ይችላሉ። እኛ እኮ ከፕሮቴስታንት የምንለይበትና አንድ የማንሆንበት ነጥብ እኮ አለ። ወንጌላውያን የሚባለው ግን በአሁኑ ሰዓት የትኛው ነው፣ እነማን እነማን ናቸው ብለህ ብትለኝ እነገሌ እነገሌ ብዬ ልቆጥርልህ አልችልም። ምክንያቱም እያንዳንዱ church የራሱ ልዩ ልዩ ምክንያት አለው የሚለያይበት። እኛ ከዚያ ጋር ህብረት የለንም። ነገር ግን አንድ ነገር የምናምነው አንድ በሚያደርገን ነገር ላይ አንከራከር። ገድላት ድርሳናት ሊያለያዩን አይገባም። የሚታረሙ ስለሆኑ፣ የሰው ሀሳቦች ስለሆኑ፣ ለቅዱሳን የተደረሱ ስለሆኑ ወደ መንግስተ ሰማያት የማስገባት ከመንግስተ ሰማያት የማጉደልም ስልጣን ስለሌላቸው እነዚህን መጻሕፍቶች የመቀበል ያለመቀበል የእያንዳንዱ ሰው የመረዳቱ መብት እንጂ ቤተ ክርስቲያንን ሊያለያዩና ሊያወጋግዙ አይገባም። እነዚህ ስህተቶች መታረም አለባቸው። ለምሳሌ በወንጌላውያን በኩልም አሁን አሁን ጎልተው እየመጡ እርስ በርሳቸው እያለያዩቸው ያሉ ስህተቶች አሉ። እነሱ እንዲታረሙ ሁሉ እኛ ተጽዕኖ እየፈጠርን ነው። ስለዚህ በእኛ ቤተ ክርስቲያንም ወንጌላውያኑ ቤተ ክርስቲያኒቱን እንዲያውቋት እኛንን በግልጽ መናገር ያለብን፣ በግልጽ መናገር ያለብን እኛንን። አያውቋትም እነሱ። በእውነት ልንገርህ አይደለ፣ አንድ ባህሪና ሁለት ባህሪ የሚል አስተምህሮ ከረጅም ጊዜ ጀምሮ የቆየ ከካቶሊክና ከኦርቶዶክስ የነበረ አስተምህሮ ነበረ። ያንን አስተምህሮ ሁለት ባህሪ የሚለውን ካቶሊክ ይዛለች። ወንጌላውያኑ ደግሞ ከካቶሊክ የወጡ ስለሆኑ ያንን ሀሳብ ይዘው ነው የመጡት። ነገር ግን በኢትዮጵያ ያሉ ወንጌላውያን ስለ ኦርቶዶክስ ቤተክርስቲያን መመረቂያ ወረቀት ስሩ ሲባሉ የኮሌጅ ተማሪዎች ኦርቶዶክስ ቤተክርስቲያንን ለማወቅና የመመረቂያ ወረቀት ለመስራት እኛን ነው የሚጋብዙ። ወይም ደግሞ ወደ ኦርቶዶክስ ኮሌጅ ደብዳቤ ተጽፎላቸው ይሄዳሉ። ቅድስት ሥላሴ ወይ ቅዱስ ጳውሎስ ይሄዳሉ። ሁለት ባህሪና አንድ ባህሪ ምንድን ነው በእናንተ? እኛን ኦርቶዶክሳውያንን ፕሮቴስታንቱ አውጣኪ ነው የሚለን እስካሁን ድረስ። አውጣኪ ማለት ደግሞ በኦርቶዶክስም የተወገዘ የስህተት አስተማሪ ነው። በወንጌላውያንም የተወገዘ የስህተት አስተማሪ ነው። ነገር ግን በወቅቱ ሲለያዩ አውጣኪ የሚል ስም የሰጡን እኛን ነው። አውጣኪ እንዳልሆንና አንድ አካል አንድ ባህሪ የሚለው ትምህርታችን ምን ማለት እንደሆነ እንደ ኦርቶዶክስ ገልጸን ስንነግራቸው በጣም በሚገርም ሁኔታ ሀሳባቸውን እየቀየሩና እያስተካከሉ ነው ያሉት። ስለዚህ የሚጠቀሙበት ነገር አለ፣ የሚያስተካክሉት ነገር አለ። እኛ ደግሞ ማቀራረብ አንዱ ስራችን ነው። መለያየት ባለብን ጤናማ ያልሆነ ነገር እነሱ እንደ አቋም የወሰዱት በዚያ ነገር አንደራደርም። ልዩነት ልዩነት ነው። ኦርቶዶክስ ቤተክርስቲያናችን ዋናው ራዕያችን ግን የኦርቶዶክስ ቤተክርስቲያናችን ስህተቷ እንዳት እኛ እኮ ተገፍተን ወጠን እኮ ነው ቴዲ፣ ተደብድበን ተገፍተን ወጥተን ነው።
Okay፣ እሺ፣ እሱ ገብቶኛል። ምናልባትም ዞሮ ሲመጣ ለሁላችሁ መማነሳው
በጣም ይቅርታ፣ እዚህ ጋር አንድ ሀሳብ ምናልባት sorry ሀሳብን መሪጌታ ያሉትን አንድ ሀሳብ ለመጨመር ያክል ነው። ለምንድን ነው የምትገናኙት ከነዚህ ሰዎች ጋር? ምንድን ነው ሊያገናኛችሁ የሚችለው? እነሱ የራሳቸው ቡድን አላቸው። እዚህ ጋር ደግሞ የራሳችሁ ሌላ ጥያቄ እናንተ አላችሁ። ለምንድን ነው የሚያገናኛችሁ የሚለውን ነገር ይሄ የተሃድሶውን እንቅስቃሴና ከዚህ ጋር ተያይዞ ያለፉትን 10 ዓመታትና 15 ዓመታት ከፍ ሲልም 30 ዓመት እንቅስቃሴዎችን ወደኋላ ዞር ብሎ ማየት ያስፈልጋል። ተመልከት እንግዲህ በቤተ ክርስቲያኒቱ ውስጥ በተለያየ ሙያ ሲያገለግሉ የነበሩ፣ በዲቁና ሲያገለግሉ የነበሩ፣ በምርግትና ሲያገለግሉ የነበሩ፣ በተለያየ መምህራን ሰባኪ ወንጌል ሆኖ ሲያገለግሉ የነበሩ ወንድሞችና አባቶች የዚህን የወንጌልንና የክርስቶስን ትምህርት ማቀንቀን ሲጀምሩ ከደሞዝ የመባረር፣ ከቤተ ክርስቲያን ከአውደ ምሕረት የመባረር፣ ልጆቻቸውን የሚያበሉት የሚያጠጡት ከማህበረሰቡ የመገለል የመባረር እጣ ፈንታ ሲገጥማቸው እነዚህ ሰዎች በሜዳ ወድቀው ሲገኙ የሚረዳቸው፣ የሚያበላቸው፣ የሚያጠጣቸው፣ ለልጆቻቸው ወተት የሚገዛላቸው ሰዎች ሲያጡ፣ ማህበረሰቡ ሲገለሉ፣ አትሂዱ፣ አትገናኙ፣ አታግኟቸው ተብሎ ሲባሉ እነዚህ ወንጌላውያን አካባቢ ያሉ አንዳንድ ወንድሞች ቀረብ ብሎ በማነጋገር ለልጆቻቸው ወተትን መግዛት፣ ለልጆቻቸው አንዳንድ ነገሮችን offer ማድረግ፣ ቢያንስ ህይወታቸውን እንኳን survive እንዲያደርጉ የመርዳትና አይዟችሁ የማለት እንቅስቃሴ ስለነበረ ያንን እንቅስቃሴ ቀጥታ ጉዳዩን ከስልታዊ ግንኙነት ጋር በመስፋት ሲያደርጉ የነበረውን ሰብአዊ ድጋፍ፣ ቀላል የሆነ የሚባል ግን ህይወትን ሊያስቀጥል የሚችሉ ድጋፎችን ሲያገኙ ተሐድሶአዊ ወንድሞቻችን ይሄንን ነገር ለመቀበል አላንገራገሩም። ለምንድን ነው ያላንገራገሩት? ህይወታቸው አደጋ ላይ ወድቋል። በዚህ አጋጣሚ ቴዲ አንድ ነገር ምነግርህ ነገር አሁን ደሞዝ እንደው ህይወትን የማስቀጠል የመኖር የ survival ጉዳይ እኮ ብቻ ሳይሆን የሞቱ ሰዎች እኮ አሉ። በዚህ እንቅስቃሴ ውስጥ እኮ ሰዎች እኮ ተገለዋል እኮ፣ ሰዎች ተደብድበዋል እኮ፣ ሰዎች እኮ መከራ ተቀብለዋል እኮ። ስለዚህ ይሄ ነገር ሲደርስባቸው አይዟችሁ ብለው ቤት የሰጧቸው፣ አይዟችሁ ብለው የሚያርፉባቸው ቦታ የሰጧቸው፣ አይዟችሁ ብለው ቢያንስ ህይወታቸውን የሚያቆዩበት፣ ቢያንስ ህይወታቸውን የሚያስቀጥሉበት እድል ሲያገኙ አይ እናንተ ፕሮቴስታንቶች ናችሁ፣ አይ እናንተ ወንጌላውያን ናችሁ እና ፈጽሞ ከእናንተ ጋር ህብረት ልናደርግ አንችልም የሚል ምላሽን መጠበቅ ለእኔ ይሄ የሰብአዊነትም ጥያቄ ጭምር ነው። ይሄ
እሺ፣ እዛ ጋር አንድ ጥያቄ ላንሳ። Okay፣ ቤተክርስቲያን የራሷ መገምገሚያዎች አሏት። የትኛውም በዓለም ያለ መስሪያ ቤትም ሰራተኞቹን የሚገመግሙበት የራሱ checklist አለ። ቤተክርስቲያኗ በማንኛውም ሰዓት ገምግማ እኩይ ተግባር አላችሁ ወይም ደግሞ ከአስተምህሮቶቼ ውጪ ወይም ደግሞ ምዕመኖቼን ለመበረዝ የመጣችሁ ተሽለክልካችሁ የገባችሁ በመንፈሳዊ ቋንቋ ተኩላ ናችሁ ከተባላችሁ ሙሉ ለሙሉ ጠቅላችሁ ለምን ወንጌል አማኞች ጋር ለምን አትገቡ?
ቴዲ፣ እኛ እኮ እያልን
ካገዟችሁ እነሱ ገንዘብ ከሰጧችሁ ቤትም ከሰጧችሁ ለምን አንድ እግራችሁን እዚያ አንድ እግራችሁን እዚያ ከምታደርጉ ሙሉ ለሙሉ ለምን አትገቡ?
ቴዲ፣ አሁን እኮ እኛ እያልን ያለነው አሁን ያለችው ቤተክርስቲያን የምታስተምረው ትምህርት እኮ ትክክለኛው የኦርቶዶክስ ቤተክርስቲያን ትምህርት አይደለም እኮ እያልን እኮ ነው ያለነው።
ስለዚህ አስተምህሮቱ ትክክለኛ ካልሆነ የእናንተ አስተምህሮ ምንድን ነው?
እሱ ነው። አሁን ወደዛ እንመጣለን። አሁን basically ወደዛ ጥያቄ እንመጣለን እያልን ያለ ነው። አሁን ቤተክርስቲያኒቱ አውደ ምሕረቱን የተቆጣጠረው ትምህርት፣ ቤተክርስቲያኒቱን የተቆጣጠረው ትምህርት፣ ስነ መለኮታዊ ስርዓቶች ያሉ ትምህርቶች፣ የህይወት ስርዓቶች፣ ሌሎች ዝርዝር ጉዳዮች ወደኋላ እንመጣባቸዋለን። በምን በምን ጉዳይ ቤተክርስቲያን ተሐድሶ ማድረግ አለባት የሚለው ነገር እናነሳለን። ቴዲዬ፣ ቦታው ስላልሆነ ብዬ ነው አሁን እዚህ ጋር ማላነሳው። ቤተክርስቲያን መታደስ አለባት ብለን የምናነሳቸው ዝርዝር ጉዳዮች አሉ። ወደዛ እመጣባቸዋለሁ። አሁን እያልን ያለ ነው አሁን ያለው ትምህርት የቤተ ክርስቲያን እውነተኛ የጌታ ትምህርት፣ የሐዋርያት ትምህርት፣ የአባቶች ትምህርት አይደለም። ቤተ ክርስቲያን ባለፈችባቸው ረጅም ዘመናት የገቡባት ስርዋጾች፣ የገቡባት የተለያዩ አይነት ያለፈችባቸው ችግሮች አሁን ላለችበት ሁኔታ ዳርገዋታል። ስለዚህ ረጅም ዘመን ከመቆየቷ የተነሳ ቤተ ክርስቲያኒቱ ከክርስቶስ ትምህርት ርቃ ስታበቃ፣ ቤተ ክርስቲያኒቱ ከክርስቶስ ስርዓትና ወግ፣ ከአባቶች ከሐዋርያት ትምህርት ርቃ ስታበቃ አሁን ያለው ትምህርት የክርስቶስ ትምህርትን ያጎደለ ነው። ከሐዋርያት ትምህርት ያነሰ ነው። እውነተኛውን የእግዚአብሔርን ቃል የሚያሳይ አይደለም። የጸጋ መንገድ የዘጋ ነው። ሰዎች ወደ እግዚአብሔር መንግስት እንዲገቡ የሚያስችል አይደለም። ከመጽሐፍ ቅዱሳዊ ከእውነተኛይቱ ኦርቶዶክሳዊ ትምህርት ጎላለች። ስለዚህም ተሐድሶ ማድረግ አለባት የሚለው አንኳር ጥያቄያችን እኮ ይሄ ነው። ስለዚህ ትምህርቴ ይሄ ነው ትበል እንጂ፣ አሁን ያሉ ሰዎች ትምህርቴ ይሄ ነው ብለው ይበሉ እንጂ በውስጥ እኮ እጅግ በጣም ብዙ አባቶች፣ እጅግ በጣም ብዙ እናቶች፣ እጅግ በጣም ብዙ ወንድሞች፣ እጅግ በጣም ብዙ ሰባኪያነ ወንጌሎች ቤተ ክርስቲያን ራሷን ማደስ አለባት የሚል ጥያቄ እኮ እኔና ወንድሞቼ አደባባይ ወጥተን ስለጠየቅን የሶስት ሰውና የአራት ሰው ጥያቄ ብቻ እኮ እንዳይመስልህ። እጅግ እልፍ አላፍ ሰዎች እኮ ይህን ጥያቄ እያቀነቀኑና እያነሱ ያለበት ሁኔታ ነው ያለው። ስለዚህ አንኳር ጥያቄያችን ቤተ ክርስቲያኒቱ ተሐድሶ ማድረግ አለባት ብለን ስናበቃ ትምህርቷ ከክርስቶስ ትምህርት ጎሏል። ስርዓቷ ከክርስቶስ ስርዓት ጎሏል። አካሄዷና አጠቃላይ ሁኔታዋ ከእግዚአብሔር ቃልና ስርዓት ጋር ሲመዛዘን ተሐድሶ ማድረግ አለባት ነው እያልን ያለ ነው።
Okay፣ እሺ፣ ዞሮ ይመጣል። ለሁላችሁንም ጥያቄ ቤተክርስቲያኗ ይሄ አሁን እናንተ የዘረዘራችሁት ነገር ጎሏታል ብለው እንግዲህ ቢያምኑ በሚሊዮን የሚቆጠሩ ምዕመን እስካሁን ድረስ አብሯት አይኖሩም ነበር። እናንተ እኚህ ነገሮች ጎሏታል ብላችሁ ካመናችሁ ስም ቀይራችሁ በራሳችሁ አስተምህሮ ወይም በሌላ አባባል በራሳችሁ doctrine እናንተንና እናንተን የሚመስሉ ምዕመኖችን ነው እያበዛችሁ መሄድ ያለባችሁ። በቃ ቤተክርስቲያኗ እንደ አቋም ከያዘች ኦርቶዶክስ አትታደስም አትለወጥም ካለች ካሉ እናንተ ደግሞ ዞር ብላችሁ ሌላ ስም ይዛችሁ ምዕመኖቻችሁን እያበዛችሁ ለምን አትሄዱም? አሁን ዞሮ ሲመጣ የምጠይቃችሁ ጥያቄ አለ። ሁሉም ሰው መስማት የሚፈልገው ጥያቄ ነው። የመጀመሪያው okay፣ የእናንተ doctrine ምንድን ነው? ለምሳሌ እኔ እሺ ከዚህ ቀደም የወንጌል አማኞች ስበኩኝ ብያለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዎች መጥተው እናንተ ጋር መምጣት ፈልጋለሁ፣ እንዴት ነው የሚዳነው? እኔ በዓለም ያለው ሰው ነኝ፣ ስበኩኝ ብያቸው ሰብከውኛል። የእስልምና እምነት ተከታዮችም እንደዚሁ ሰብከውኛል። አሁን እናንተንም ወደ ተሐድሶ እምነት መምጣት ፈልጋለሁ ብል እንዴት ነው የምትሰብኩኝ? በእናንተ አስተምህሮ መዳን የሚቻለው እንዴት ነው? ወደዛ እመጣለሁ። ሀብትሽ ዞሮ ሲመጣ ቪዲዮ ልክ እንደ መሪ ጽጌ ታበራልናለህ። ብዙ ሰዎች አድማጭ ተመልካች ድምፀ ተሐድሶ ወይም ሀብታሙ ቪዲዮ የሚያብራልን እያሉ ስለሆነ ማለት ነው። ወደ ብርሃን ሊሄድና ይህን ጥያቄ ትመልሱላላችሁ። በእናንተ አስተምህሮ ዋናው መናጠቃችሁና መጋደላችሁ በዓለም ያሉ እንደኛ ያሉ ሰዎችን ለማዳን ነው እና ወደ ዘላለማዊ ሕይወት ለመውሰድ ነው እና ከዚህ ጊዜያዊ ሕይወት ወደ ዘላለማዊ ሕይወት ለመውሰድ እንደመሆኑ መጠን እንደኔ ያሉትን ለምሳሌ ስትሰብኩ እንዴት ነው የምትሰብኩን? መዳን እንዴት ነው እና እናንተ ይህን ትነግሩናላችሁ። ሌሎቻችሁን አስገባችኋለሁ። Request የላካችሁ ሰዎችም አላችሁ። በዚህ በቴሌግራምም አንድ 25 30 ሰዎች ታገኛላችሁ። በእኔ ቦታ ብትሆኑ ያልገባችሁ ጥያቄ ካለ እንድጠይቁ እድል ሰጣችኋለሁ ለማለት ያለው tap tap እያደረጋችሁ ሁላችሁም tap tap አድርጉ እንዳይቆራረጥ። ወደ ብርሃን ልሂድ። ብርሃን ይሰማል?
አዎ ይሰማል። ቴዲ ስለሰጠኝ እድል እጅግ አድርጌ አመሰግናለሁ። ወንድሜ መምህር ሀብታሙና ወንድሜ መርጌታ ጽጌ ብዙ ሀሳቦችን አንስተው ተነጋግረናል። እኔ አንድ ነገር ማንሳት ፈልጋለሁ ቴዲ፣ ቅድም አንድ ነገር አንስታል አንተ።
ቪዲዮ አልበራም።
ቪዲዮን sorry አስተካክላለሁኝ። እሺ ሁለተኛ ዙር ላይ እየሞከርኩ ነበረ። ትንሽ ህንፃ ላይ እንትን ላይ ነው ያለሁት፣ እኔም ፎቅ ላይ ነኝ። እሷን አስተካክላለሁ። እሺ ትንሽ ያው ይጠፋል፣ አስተካክላ። እሺ።
እሺ እዛ እስኪያስተካክል ድረስ ሌሎቻችሁ ቴዲ ሐዋሳ ብላችሁ የቴሌግራም ቻናል ላይ ጽፋችሁ እዛ ወረፋ ያዙ። ጥያቄዎቻችሁን እዛ ላይ ጻፉ። ከዛ ላይ pick እናደርጋችኋለን። እሺ ብርሃን ቀጥል።
እሺ እኔ አሁን ትንሽ መናገር የምፈልገው ቴዲ ቅድም ባነሳው ሀሳብ ላይ ነው። ምክንያቱም እኛ አስተምሯችንም ሆነ የምንጠይቀው ጥያቄ አዲስ ነገር የለም። ቤተ ክርስቲያናችን አስቀድማ ስታስተምር የነበረ እውነት ነው። ምክንያቱም በአራተኛው መቶ ክፍለ ዘመን ላይ እቺ ቤተ ክርስቲያን በአባት ፍሬምናጦስ በተባለው አባት ወደዚህ ወደ ኢትዮጵያ ምድር ከገባ፣ በአትናቴዎስ እጅ ተሾሞ ከገባ በኋላ ምድራችን ኢትዮጵያ ላይ የሚመለከው የአምልኮ ስርዓት መጽሐፍ ቅዱሳዊ ስላልነበረ በእኚህ አባት የተነሳ የእግዚአብሔር ቃል ተሰብኮ እውነት ተገልጦ እንደውም ምን ብለው ስም እስኪያወጡላቸው ድረስ አባ ሰላማ፣ የሰላም አባት ወይንም ደግሞ ከሳቴ ብርሃን ብርሃንን የገለጡልን አባት ናቸው፣ ከጨለማ ወደሚደነቅ ብርሃን ያመጡን አባት ናቸው ብለው እስኪመሰክሩላቸው ድረስ የነበረ እውነት ነበረ በዚች ቤተ ክርስቲያን ውስጥ የነበረው አስተምሮ። ስለዚህ እኛ እያልን ያለነው ያ አስተምሮ መመለስ አለበት። ምክንያቱም እኚህ አባት ወደዚህ ምድር ሲመጡ መጽሐፍ ቅዱስ እንዲተረጎም አድርገዋል። ብዙ ብዙ አስተዋጽኦችን አድርገዋል። እኛ አባት ወንጌልን ሰብከዋል። ብዙዎች ከጨለማ እንዲመለሱ አድርገዋል። ምክንያቱም ተሾሞ የመጡትም ከእውነተኛ አባት ከአትናቴዎስ ነው ወደዚህ ተሾሞ የመጡ። በነገራችን ላይ እኛ አባት የመጀመሪያው የኢትዮጵያ ጳጳስ ሆነው የተሾሙት ናቸው። እኚህ አባት ከሞቱ በኋላ ግን ብዙ አይነት challenge ኦች በዚች ቤተ ክርስቲያን ላይ ወድቀዋል። እኚህ አባት ከሞቱ በኋላ አሁንም ለ1600 ዓመት 111 ጳጳሳት ወደዚህ ምድር ተሾመው ሲመጡ የሚገርመው ነገር እነዚህ ጳጳሳት እንደ ፍሬምናጦስ ወይም እንደ ከሳቴ ብርሃን ብርሃንን እየገለጡ እያስተማሩ የቀጠሉ አባቶች አልነበሩ። እነዚህ 111 ጳጳሳት ሲመጡ ከመባረክ ያለፈ ምንም አይነት ስነ መለኮታዊ አስተምሮን ያላስተማሩ፣ የሚገርመው ነገር እንደውም ሌላ አጀንዳ ይዘው እንደመጡ ብዙ የታሪክ መዛግብቶችን አገላብጠናል። ለምን ቢባል እነዚህ 111 ጳጳሳት ወደዚህ በሚመጡበት ጊዜ በእነዚህ 1600 ዓመታት የራሳቸውን አጀንዳና ፕሮግራም ነበር ይዘው የሚመጡት። ለምሳሌ አንድ ነገር ላንሳ፣ ከአባይ ግድብ ጋር ተያይዞ ያለ፣ ምክንያቱም ግብፃውያን ማለት አባይ still እስካሁን እንኳን ካለው ነባራዊ ሁኔታ አንጻር ስናይ ህይወታቸው ነው። ይሄ ወንዝ ህይወታቸው ስለነበረ፣ ስለዚህ ይሄንን ውሃ ለማቆም ወይንም ደግሞ ኢትዮጵያውያን በራሳቸው አቅም እንዳይገድቡና እንዳይጠቀሙ በሃይማኖታዊ ስርዓት ገዝተንና ይዘናቸው እንዳይሰሩ፣ ሰው ከሰራ ይለወጣል፣ ሰው ከሰራ ደግሞ የሚፈልገው ደረጃ ላይ ይደርሳል ብለው ስላመኑ በተለያየ ሃይማኖታዊ ስርዓት ገዝተውና አንቀው ይዘው ቀን እያስቆጠሩ በነዛ ቀናቶች ላይ ስራ እንዳንሰራ አድርገው እርግማን ጭምር ድህነትን ጉስቁልናን ያመጡብን እነዚህ ጳጳሳት ናቸው። ለ1600 ዓመታት 111 ጳጳሳት ወደዚህ መጥተው ነበረ። ስለዚህ እነዚህ ሰዎች ያስተማሩት ትምህርት
እሱ ጋር ቅድም ስናገር እንደነበረው አሁን እዚህ ጋር አሁን ክስ አይደለም ማቅረብ ያለባችሁ። ክስ ለመስማት ወይም ደግሞ ለመዳኘት ሳይሆን ወይም ደግሞ ሌላ ቅራኔ ለማቅረብ ወይም ደግሞ ሌላውን በአሉታዊ መንገድ ለመግለጽ ሳይሆን የእናንተን ነገር እንድትነግሩ ነው። ሰው የሚጠብቀው ምንድን ነው? ተሐድሶ ብላችሁ መታችኋል። የእናንተ ተሐድሶነት ለምንድን ነው? አስተምህሮታችሁ ምንድን ነው? እኝን ንገሩን። ምክንያቱም ችግር አለ ከቸርቹ አይደለም፣ church ውስጥ ችግር አለ ብላችሁ ካመናችሁ አሁን በራሳችሁ ከቆማችሁ በምን ላይ ነው የቆማችሁት? የእናንተ አስተምህሮ ምን ላይ የተመሰረተ ነው? የእነሱን ክሱ ይቅርና የእናንተን እንድትነግሩ ይፈለኩኝ።
እሺ፣ sorry፣ ይሄን ወደዛ የሄድኩበት ምክንያት ምንድን ነው? እዛ ጤነኛ ትምህርት ላይ መጀመሪያ ወደ ተመሰረተችበት መመለስ አለባት። ምክንያቱም ቃሉን አስተርጉማ፣ የእግዚአብሔርን ቃል አስተርጉማ የሰጠች ቤተ ክርስቲያን አሁን ከቃሉ አፈንግጣለች እያልን ነው። ስለዚህ ወደ ቃሉ መመለስ አለባት። አስተምሮታችንም ደግሞ እኔ ይቅርታ ይደረግልኛ comment ኡም ላይ አንዳንድ ሀሳቦችን ሳይ ኦርቶዶክስ ቤተክርስቲያን አትታደስም የሚሉ ሀሳቦችን እያየው ነው። ለምን እኛ እያልን ያለነው ህንፃ ቤተክርስቲያን ይፍረስ ወይንም ደግሞ ከበሮቶ ጊታር ይግባ አይደለም ያለነው። ደግሞ ቤተክርስቲያን እንዲታደስም አይደለም እኛ እያልን ያለነው ሰው ነው። እዚህ comment የሚሰጡ ሰዎች ሁሉ መታደስ አለባችሁ፣ መለወጥ አለባችሁ እያልን ያለነው ወደ እግዚአብሔር ቃል ተመለሱ እያልን ነው እኛ ያለነው በትክክለኛው
ጥያቄ ላንሳልህ። አንታደስም፣ አንታደስም፣ አንለወጥም፣ አሁን ባለንበት ደህና ነን ካሉሳ ምን ታደርጋላችሁ? አንፈልግም ካሉ?
እኛ ልናደርግ የምንችለው አንድ ነገር ነው።
ለምሳሌ አሁን የኢትዮጵያ ኦርቶዶክስ ምዕመኖች
የታዘዝነው ትእዛዝ አለ። አዎ፣ የታዘዝነው ትእዛዝ አለ። ያዘዘን የታዘዝነው ትእዛዝ አለ። ያዘዘን የእግዚአብሔር ቃል ራሱ ለፍጥረት ሁሉ ወንጌልን እንድናደርስ ታዘናል። ስለዚህ ከዛ ፍጥረት መካከል ደግሞ ኦርቶዶክሳውያን ናቸው። ስለዚህ ለኦርቶዶክሳውያን ደግሞ መታደስ አለባችሁ ብለን ጥያቄ እናቀርባለን። ለህዝቡ ነው የምናወራው፣ ለህንፃው ለቤተ ክርስቲያኑ አይደለም። ምክንያቱም አንታደስም የሚሉ ሰዎች በትክክል በቃሉ ላይ ራሳቸው ቆመዋል ወይ? አሁን አንድ ነገር ላንሳልህ ቴዲ፣ አንተ ቅድም አንዳንድ ጥያቄ ስጠይቅ ነበር ስትል ነበረ። ለምሳሌ በእኛ በቤተ ክርስቲያን እንትን ውስጥ የሐዋርያት ስራ ምዕራፍ 16 ቁጥር 30 አካባቢ ላይ ያ ጥበቃ ወይንም እነ ጳውሎስና እነ ሲላስን ሲጠብቅ የነበረው ወታደር ከዛ ከእስር ከወጡ ወይንም ደግሞ ወህኒው ተናውጦ እንትን ካሉ በኋላ ያመለጡ መስሎት ራሱን ሊያጠፋ አታጥፉ አሉት። ከዛ በኋላ ምንድን ነው ያላቸው ያ ወታደር? ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል ብሎ ጠየቃቸው። ይሄ ጥያቄ ያንተም የቴዲም የሌሎችም የዚህ ሰው እዚህ የሚከታተሉት የሁሉም ሰው ጥያቄ ነው። እያንዳንዱ ነፍስ ጥያቄ አለባት፣ እድን ዘንድ ምን ማድረግ ይገባኛል የሚል። ስለዚህ በእኛ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ይሄን የሚጠይቅም የለም፣ ለዚህም መልስ የሚሰጥ ማንም ሰው የለም። ምክንያቱም የመዳን ጉዳይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበት፣ የተዋረደበት፣ እስከ መስቀል ሞት ድረስ ራሱን አሳልፎ የሰጠበት ጉዳይ እስከሆነ ድረስ ይሄን ጉዳይ ደግሞ ዝም ልንል አንችልም ነው። እኛ ይሄን ጉዳይ የመዳንን ጥያቄ የእያንዳንዱን የነፍሱን ጥያቄ ራሱን እንዲፈትሽ እንደ እግዚአብሔር ቃል እንዲገመግም እናደርጋለን ነው እያልን ያለ ነው እንጂ አንታደስም ቢል አንድ ሰው ልናደርግ የምንችለው ነገር የእግዚአብሔርን ቃል እውነት ነው የምንነግረው። ከዛ ውጭ ምንም ልናደርገው አንችልም። እሱ አልታደሰም ስለተባለ ደግሞ እኛ ሌላ ድርጅት አቋቁመን የሆነ ነገር ውስጥ መግባት አለብን ማለት አይደለም። በውስጣችን ባለ እውነት እቺ ለዚች ቤተ ክርስቲያን ጥያቄ እናቀርባለን። ለዚች ቤተ ክርስቲያን ደግሞ ያሉንን ነገሮች በምናቀርብ ጊዜ ምላሽም እየተሰጠን ነው። አሁን ከስር ያሉትን ሰዎች አይደለም መታየት ያለበት። ቤተ ክርስቲያን እኮ በአባቶች፣ አሁን አቡነ ማትያስ በቅርብ ጊዜ እኮ መታየት አለባቸው መጽሐፍቶቻችን ብለዋል። መጽሐፍቶቻችን እንደ እግዚአብሔር ቃል ያልሆኑትን ሁሉ ፈትሸን አይተን ገምግመን በትክክል ቤተክርስቲያናችንን የሚያስወቅሱትን መለየት አለብን እስከ ማለት ተደርሷል። ይሄ ማለት ምን ማለት ነው ታዲያ?
በቃ እኛም የምናቀርበው ይሄንን እኮ ነው። ልክ ያልሆነውን ልክ በሆነው ሚዛን፣ በእግዚአብሔር ቃል ሚዛን ይመዘንልን። ወደ ቀደሙት ወደ ፍሬምናጦስ ወደ እነ ከሳቴ ብርሃን ትምህርት እንመለስ። ቤተ ክርስቲያናችን ብዙ ዋጋ ከፍላለች። ባጋጠማት ብዙ ተግዳሮቶች፣ በግብፃውያን ጳጳሳት ተግዳሮቶች፣ እንደገና ደግሞ በዮዲት ጉዲት፣ በነዘራ ያዕቆብ፣ በነግራኝ አህመድ፣ በእነዚህ ሁሉ challenge ኦች ምክንያት ዛሬ ለወደቀችበት ውድቀት ተጋልጣለች። ስለዚህ ወደ ቀደመው ነገሯ ትመለስ፣ የእግዚአብሔርን ቃል ታንሳ፣ እውነት ሕይወት የሆነውን ጌታችን መድኃኒታችን የድንግል ማርያምን ልጅ ይሄንን አምላክ ታምልክ ነው ያልነው። ሌላ ባዕድ የሆነ ይህ መጽሐፍ ቅዱሳዊ የሆኑ ብዙ ነገሮች አሉ። አሁን እሱን ማንሳት ስለማንችል ነው ከጊዜ አንጻር እንጂ ለሚጠይቁን ጥያቄ ሌላ ጊዜ ማብራራት እንችላለን። የገቡ መጽሐፍቶች እነዛ መጽሐፍቶች ሚዛን ይኑራቸው፣ የእግዚአብሔር ቃል ሚዛናቸው ይሁን ያልነው። ሌላ ምንም ያደረግነው ነገር የለም። ሌላ ቤተክርስቲያን ይፍረስ፣ ቤተክርስቲያን ከበሮ ወጥቶ የሆነ ጊታር ይግባ ምናምን አለም። ሰው ይሰራ፣ በእውነት ቃል ሰው ይታደስ ነው ያልነው። ይሄን የሚያድስ ደግሞ የእግዚአብሔር ቃል ነው። ያን የምስራች ቃል ደግሞ የመንገር ግዴታ ስላለብን ነው።
Okay እኮ የመጨረሻ ይሄን ላድርገውና አሁን ይሄን ያላችሁት እኮ ግልጽ ነው። እኛ እንፈልጋችኋለን እነዚህን መጽሐፍቶች ካሏችሁ በዚህ ደረጃ መገዳደር ምን አስፈለገ? ለምን እልፍ ብላችሁ የራሳችሁ ለምን አትቆፍሩ? ለምሳሌ ከነሱ ጋር ይህን አድሱ ይህን ለውጡ ከማለት እናንተ በምታምኑበት አስተምህሮ መከሩ ብዙ ነው፣ ሰራተኞች ጥቂቶች ናቸው ይላል አይደለም መጽሐፍ ቅዱስ ማቴዎስ ወንጌል ላይ። ለምንድን ነው ነፍሳትን የማትናጠቁት? በራሳችሁ አስተምህሮ ትክክለኛ ከሆናችሁ ትበዛላችሁ፣ ትክክለኛ ካልሆናችሁ ትጠፋላችሁ። ስለዚህ ትክክለኛ ነን ብላችሁ ካሰባችሁ ኃይል ያለው ቃሉ ላይ ነው። እናንተ የምትሉት ቃሉ ላይ ከሆነ ለምንድን ነው በእናንተ በምታምኑት ቃል ላይ ነፍሳትን ማትናጠቁት?
ቴዲ፣ እሱን እኮ ነው እየሰራን ያለ ነው። የምናምነው እኮ ቃል አለን፣ እውነት አለን፣ አስተምሮ አለን። ያንን አስተምሮ ከእግዚአብሔር ቃል አንጻር ነው።
ስትሰሩ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተቃራኒ ከቆሙ እምነቶች ጋር ሆናችሁ አይደለማ። አሁን እናንተ fair በሚታይ ሁኔታ እኮ ከፕሮቴስታንት እምነት ተከታዮች ወይ ከወንጌል አማኞች ጋር ነው ስብከቶቻችሁ። እንደውም ከእነሱ ጋር ነው ብዙ ነገሮቻችሁ የሚያመሳስላችሁ አይደለም ወይ? ወደ እነሱ ጠቅልላችሁ አልገባችሁም ወይ? ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ገብታችሁ እንደ ልጅ ይሄ ነገር መስተካከል አለበት ብላችሁ ሙሉ ለሙሉ አምናችሁ ተቀብላችሁ አልገባችሁም። እና አንድ እግራችሁ እዚህ አንድ እግራችሁ እዛ ሆኖ በጥርጣሬ ቢያያችሁ አይገርምም። ስለዚህ ሙሉ ለሙሉ ወይ ጨርሳችሁ ለምንድን ነው የማትወጡት? በቃ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንታደስም ካሉ የጊዜ ጉዳይ ነው፣ ሲገባቸው ይመጣሉ ብላችሁ በራሳችሁ አስተምህሮ ለምን አትንቀሳቀሱም? ነው የእኔ ጥያቄ።
ቴዲ፣ አሁን አንተ እያልክ ያለው እኮ ልክ ነህ። አሁን አስተምሮ እውነቱን ስትይዝ፣ የእግዚአብሔርን ቃል ስለምታወራ፣ የእግዚአብሔርን ቃል ስለምትጫወት፣ የእግዚአብሔርን ቃል እውነት ስለምትዘምር፣ አሁን ለምሳሌ ስለ ክርስቶስ ወንጌላውያን ሐዋርያት የሰበኩት ክርስቶስን ነው። ሌላ የሰበኩት ነገር የለም። አንተም እኔም ይሄንን ነው የምናወራው። ተሐድሶውም ይሄንን ነው የሚያወራው። ይሄን ስናወራ የፕሮቴስታንታዊ ስብከት፣ የፕሮቴስታንታዊ ዝማሬ፣ የፕሮቴስታንታዊ ቋንቋና ንግግር ነው። ስለዚህ ከነሱ ጋር የሚመሳሰል ነገር ስላለ አንድ እግራችሁ ኦርቶዶክስ ውስጥ አንድ እግራችሁ ደግሞ ፕሮቴስታንት ውስጥ ነው የሚያስብል እውነት የሚመስል ነገር ሊኖር ይችላል። ምክንያቱም ቃሉ አንድ ስለሆነ ማለት ነው። እነሱ የሚናገሩትን እኛም እንናገራለን እኮ። ማለት የሚያመሳስለን ብዙ ነገር አለ። ትምህርተ ስላሴ ላይ፣ ስጋዌው ላይ ያመሳስሉን እውነት የሆኑ መጽሐፍ ቅዱሳዊ የሆኑ ፕሮቴስታንቱና ኦርቶዶክሱ ያመሳስሉ ነገሮች አሉ። ቅድም እኮ መሪጌታ እንዳለው እኛ ብዙ ፕሮቴስታንቶችን እኮ ኦርቶዶክስ ቤተክርስቲያናችን ታሪኳ እንደዚህ እንደዚህ ነው ብለን በብዙ መልኩ፣ እንደውም እኔ ትዝ ይለኛል ሐዋሳ በነበርን ጊዜ እኮ እነ በጋሻው ገብርኤል ቤተክርስቲያን ሲያገለግሉ አብዛኛው የፕሮቴስታንት ተከታይ ገብርኤል ቤተክርስቲያን ይገባ ነበር። እኛ ይሄን ነበር የምንፈልገው። ስለዚህ ሌላ አዳራሽ ውስጥ መሄድ ለምን አስፈለገን ተብሎ፣ ይሄ እውነት በእኛ ዘመን አሁን የሆነው ነው የምነግርህ። እኛም እዛ ስናገለግል፣ ስለዚህ እኛም የምንፈልገው ይሄን ነው። ሌላ መሄድ የምንፈልገው በቃ እንደዚህ ወንጌል ከተሰበከ እዚሁ መሆን ነው የምንፈልገው ተብሎ እስኪመጣ ድረስ ተደርሷል። ስለዚህ አሁንም እየተባለ ያለው እዚህ ጋር ይሄው ቃሉ አስቀድማ ስትሰብክ የነበረችው ቤተ ክርስቲያን አሁን የጣለችውን ነገር ማንሳት አለባት ስንል ሰዎች ከእሷ እንዲወጡ ሳይሆን የወጡትም ጭምር ወደ እሷ እንዲመለሱ ነው የኛ ዓላማ። በፕሮቴስታንት ውስጥ እንኳን ያሉት ኦርቶዶክስ ውስጥ በአንድ ላይ ተሰብስበን ይሄንን አምላክ እናምልክ ነው። እውነቱ እዛ ውስጥ ይገለጥ ነው እኮ። ይሄ እኮ እንደ ትንሽ ፍንጭ ነገር እንኳን ሐዋሳ ላይ አይተነዋል። ይሄ ነው የኛ ጥማት።
ቤተክርስቲያንን የማፍረስ እኛ እኮ ልንገርህ፣ ልጅህን አጥበህ፣ እኔ ልጅ አለኝ። ልጄን አጥቤ እኮ ቆሻሻውን ደፍቼ ከነ ቆሻሻው አልደፋም ልጄ። ምክንያቱም ልጄን አወጣለሁ፣ ይዛለሁ፣ ቆሻሻውን ነው የምደፋው። ስለዚህ ቤተክርስቲያናችን ውስጥ ያለው ቆሻሻ ይውጣ፣ ንጹሐ ቤተክርስቲያናችን ትታይልን፣ ሰዎች ወደ ቤተክርስቲያናችን ይምጡልን፣ ክርስቶስ ይሰበክ፣ ክርስቶስ ይዘመር ነው ያለው። ሌላ ምንም ያለው ነገር የለም።
ይህን የመጨረሻ ላንሳና ከዛ አንዳንድ ዙር ከሰጧችሁ በኋላ ለአድማጭ ተመልካቾች ለጥያቄ ክፍት አድርጋለሁ። አሁን በመጽሐፍ ቅዱሳዊ ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ነው የሚለው እና በተቻለ መጠን በዓለም ያለው ሰው ስለሆንኩኝ በተቻለ መጠን መንፈሳዊ ሰዎች ስለሆናችሁ የመንፈሳዊ ቃላት ለመጠቀም ሞክራለሁ። የሰው ስጋ ለምደው የሰው ስጋ ለብሰው ከሚመጡ ተኩላዎች ነገር ግን በውስጣቸው ተኩላ ከሆኑ ተጠንቀቁ ይላል አይደል የእግዚአብሔር ቃል። አሁን እናንተ በእነሱ ዘንድ የሰው ስጋ የለበሳችሁ ነገር ግን እኩይ ዓላማ እንዳላችሁ ተኩላዎች ነው የምትታዩት። ተኩላ ላለመሆናችሁ ምንድን ነው ማስረጃ? ምክንያቱም ሲያዩአችሁ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናዋን ትከተላላችሁ፣ ዶግማዋን የምትከተሉ ትመስላላችሁ። ውስጥ ውስጡን ግን እየሸረሸራችሁ እንደሆነ ነው የምትታሙትና የሰው ስጋ የለበሳችሁ ተኩላ ላለመሆናችሁ ምንድን ነው ማረጋገጫው? ምንድን ነው ማስረጃው?
አይ ቴዲ፣ እሺ፣ ወዴት ነው የምንሸረሽረው? ማለት አንድ ተኩላ እኮ ማለት በጎቹን የሚበላ ነው አይደል እንዴ? ማለት ተኩላ ማለት አውሬ ነው፣ በግ ደግሞ ንጹህ ነው። ስለዚህ እኛ ተኩላ ሳንሆን ከተኩላ የምንታደግ፣ በተኩላ የተበሉትን የምናስመልስ፣ የእግዚአብሔርን ቃል እውነት በመንገር፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣበትን ዓላማ በመንገር ሰዎች ከጨለማ ወደ ብርሃን እንዲመጡ ማለት ከኦርቶዶክስ ወደ ሌላ እንዲሄዱ አይደለም። እዚህ ጋርም ጥንቃቄ ይደረግልኝ እያልን ያለ ነው። በልባቸው መታደስ ተለውጠው የእውነትን ወንጌል በፍቅር ተቀብለው በትክክል ከእግዚአብሔር ከአምላካቸው ጋር ተገናኝተው ሕይወትን አግኝተው ይኑሩ ማለት ተኩላነት አይደለም። ይሄ እኮ ተኩላ አያስብልም። ለምን? እንደውም ትክክለኛ እውነተኛ ነገር ነው።
ውሏችሁ ከፕሮቴስታንት እምነት ተከታዮች ጋር ነው። እንዴት ይመኗችሁ? ለምሳሌ ቃል አንድ ላይ ነው የምታካፍሉት፣ አንድ ላይ ነው የምትበሉት፣ አንድ ላይ ነው የምትጠጡት፣ አንድ ላይ ነው የምታሟቸው። አይደለንም እንዳትሉ ወይም ደግሞ ሌላ ዓላማ ይዛችሁ መታችሁ ውስጣችን የገባችሁ ናችሁ እንዳይሏችሁ የእናንተ ውሎ እኮ ያን አያሳይም እና በዚህም ከፍተኛ ጥርጣሬ አለባቸው። ለዚህ ምንድን ነው ማስረጃ? እንደውም በብዙ ነገር ከፕሮቴስታንት እምነት ተከታዮች ጋር እንመሳሰላለን ካላችሁ፣ ቆይ እሰጣችኋለሁ። እንመሳሰላለን ካላችሁ ለምን አንደኛችሁን ጠቅልላችሁ ገብታችሁ እንደውም ከተመሳሰላችሁ ለማስተካከል የእነሱ ይቀላል አይደለም? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ለማስተካከል አስቸጋሪ ከሆነባችሁ እና ፕሮቴስታንቶች ጋር በብዙ ነገር የምትመሳሰሉ ከሆነ ትንሽ የምትለያዩባቸውን ነገሮችም ለማስተካከል ምቹ ስለሚሆን አንደኛችሁን ጠቅልላችሁ ለምን እነሱ ጋር ገቡ?
ቴዲዬ፣ እኛ ይኸውልህ፣ እውነት ለመናገር እዛ የሚያስገባ ምንም አጀንዳ የለንም። ለምን መሰለ? ቀደም ብለናል፣ ተገፍተን ነው እኛ የወጣነው ከቤተ ክርስቲያን ውስጥ። ሐዋሳን በነበርን ጊዜ ተደብድበን በብዙ መከራ በብዙ ስቃይ ታስረን ሁሉ ነበረ። እዛ በነበርንበት ጊዜ አንዳንድ ጊዜ ውጣልኝ ተብለህ ከተገፋ ምንም ማድረግ አትችልም። ጥግ ይዘህ ጊዜ እስኪመጣ ወቅት እስኪመጣ እውነትን ይዘህ ትቆማለህ እንጂ የግድ እነሱ ስለገፉኝ ብዬ እኔ የሆነ ቦታ ምገባ ወይም እኛ የሆነ ቦታ ምንገባ ሰዎች አይደለንም። ምክንያቱም ራዕይ ያለን፣ ዓላማ ያለን፣ ጥሪ ያለን ሰዎች ነን። በዛ ጥሪያችን ልክ ቆመን ግን የእውነትን ቃል እንናገራለን። አሁንም እያልን ያለነው ቤተ ክርስቲያኒቱ ውስጥ ገብተን ጥያቄ ነው ያቀረብነው እኛ ጥያቄ ነው ለአባቶች ያቀረብነው። ጥያቄያችን ልክ ካልሆነ ጥያቄያችሁ ልክ አይደለም፣ ስህተት ነው ማለት ይቻላል። ግን እኛ ጥያቄያችን መጽሐፍ ቅዱሳዊ የሆነ ጥያቄ አቅርበናል። ለዛ መልስ እንፈልጋለን። የተገፋ ነው ይሄን ጥያቄ በማቅረብ ነው እና ለዚህ ጥያቄያችን መልስ ስጡ። ልክ ካልሆን ደግሞ ልንወገዝ ይገባል። ቤተክርስቲያኑ በምታወግዘው ስርዓት ልክ አይደለም። ምክንያቱም ብዙ የስህተት አስተምሮች በተነሱ ጊዜ እኮ ይወገዛል አይደል እንዴ? ልክ አይደላችሁም ከተባል ፊት ለፊት ተገናኝተን ከአባቶች ጋር እንወገዝ። ጥያቄያችንም ልክ ካልሆነ አሁንም በዚህ የሚከታተሉን እኮ መጠየቅ ይችላሉ። እኛም ጥያቄ ማቅረብ እንችላለን። ልክ ካልሆን እስቲ በእግዚአብሔር ቃል ይሞግቱንና ያውግዙን እዚህም ያሉት። አሁን እኮ ዝም ብለን highlight ነው እያወራን ያለ ነው። ግን እውነትና ውሸቱ ለምን በዚህ ሚዲያ ላይ ወጥቶ እነሱ የሚጠይቁን እኛም በእግዚአብሔር ቃል እንሟገት። ባለፈው ለምሳሌ ስለ ስዕል ተነስቶ ያወራችሁት ጉዳይ ነበር አይደል? ያን እውነት ልክ እንደዛ እያንዳንዱ issue ዎች ይነሱና እኛ ስህተት ካለብን በዛ ስህተታችን ተወግዘን ወደ ትክክል ነው ወደሚሉት ወደ እነሱ መምጣት እንችላለን።
እኛም ልክ ከሆነ ደግሞ ወደ እኛ እንዲመጡ አይደለም፣ ሌላ መሄጃ የለንም፣ አድራሻችን እዛው ነው። ግን በትክክል በተባለው መስመር ላይ ይኑሩልን። ትክክል የተባለውን ነገር ይዘን ተያይዘን እንቀጥል። ሌሎች በውጭ ያሉ፣ በጨለማ ውስጥ ያሉ፣ በጫት በሱስ ውስጥ ያሉት ወደ ቤተክርስቲያናችን ይመለሱ። በሌላም አስተምሮትን ለምሳሌ ቀደም ብያለሁ እኮ ገብርኤል በነበረ ጊዜ ብዙ የፕሮቴስታንት አማኞች ገብርኤል ቤተክርስቲያን መጥተው ይካፈሉ ነበር። በቃ ቤታችንን አገኘን፣ እዚሁ መሆን ነው የምንፈልገው እስኪሉ እንደዛ ይሁን ነው እኛ እያልን ያለ ነው። ስለዚህ ስህተት ካለ መታረም እንፈልጋለን። እነሱ ጋርም ስህተት አለ፣ ለመታረም ይዘጋጁ። በዚህ በፍቅር ልብ ብንነጋገር፣ የእግዚአብሔርን ቃል እያነሳን ብንወያይ መልካም ይሆናል። የእኛም ሀሳብ ይሄ ስለሆነ ይሄ።
እሺ፣ የመጀመሪያ የመጨረሻ አንዳንድ ዙር ልስጣችሁና እኔ ባላነሳኋቸው ጉዳዮች more እንደውም በእናንተ አስተምህሮ ላይ የእናንተ doctrine ምንድን ነው? እሺ፣ ለምሳሌ አሁን ይሄ ለመጨረሻ ጊዜ ነው በተደጋጋሚ ጠይቅ ያለው፣ አሁንም ነክታችሁልኝ እንድታልፉ የምፈልገው ተሐድሶዎች መጨረሻችሁ ምንድን ነው የሚሆነው? በቃ አንታደስም፣ አንለወጥም፣ እምቢ ባለን ካሏችሁ ምዕመኖች በጉልበት ነው የምትናጠቁት ወይስ መጨረሻችሁ ምንድን ነው የሚሆነው? እንዴት ነው የምታስተምሩት? የእናንተስ አስተምህሮ ምንድን ነው ተብላችሁ ብትጠየቁ ምንድን ነው? እናንተ አሁን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ናችሁ? ፕሮቴስታንት ውስጥ ነው ያላችሁት? የእናንተ አስተምህሮ ከማንስ ጋር ይመሳሰላል? ከማንስ ጋር ይቀራረባል? አንድ ሰው መጥቶ እናንተ ጋር መምጣት ፈልጋለሁ፣ ወንጌልን ስበኩኝ፣ ወደ ዘላለማዊ ሕይወት የሚሄድበትን መንገድ አሳዩኝ ብሎ ቢጠይቃችሁ እንዴት ነው የምታስተምሩት? የእናንተ doctrine ምንድን ነው? እነዚህ እንድትነኩልኝ ነው። እነዚህንና እኔ ያነሳኋቸውን ነገሮች ትሄዱባቸውና 8 8 ደቂቃ ስጣችኋለሁ። ከዛ የላካችኋላችሁ ለሁላችሁም እድል ሰጣችሁና ስነስርዓት በተሞላበት መንገድ አለን የምትሉትን ጥያቄ ታቀርቡላችኋላችሁ፣ ይመልሳሉ። ከዛ እንሰነባበታለን ማለት ነው። ከማን ልጀምር? Tap tap እያደረጋችሁ፣ tap tap እያደረጋችሁ፣ tap tap።
እሺ ወንድሜ ድምፀ ተሐድሶ መምህር ሀብታሙ እድሉን ሰጠዋለሁ፣ እሱ መናገር ይችላል።
እሺ ሀብትሽ፣ ቪዲዮ ተስተካከለልህ?
ቴዲ፣ በጣም እየሞከርኩኝ ነው። እንግዲህ እንዴት እንደሆነ አላወኩም። እስካሁን ቪዲዮ ሊመጣልኝ አልቻለም። እንዴት ነው የምትልኝ ነገር ካለ አላውቅም። እንግዲህ እንዴት እንደማደርግ።
ችግር የለውም፣ ልላክልህ። ቪዲዮ ንካውና save ብለው። Okay፣
እሺ፣ yeah፣ አመሰግናለሁ ቴዲ። ቅድም አንተ ያነሳኸው ነገር አለ። ተኩላዎች ይሏችኋል። ብዙዎቹ እናንተን በ negative energy ነው የሚያዩአችሁ ላልከው ነገር እንደገና ወደ ክርስቶስ ትምህርት መጥቼ ክርስቶስ ምን ተብሎ ነበር የሚለውን ነገር ጥቂት ነገር ልናገር። ምን ተብሎ ነበር ኢየሱስ? ጌታ ኢየሱስ በምድር ሳለ በሚያገለግልበት ጊዜ በብኤልዜቡል አጋንንትን ያወጣ ነበረ ተብሎ ነበር ጌታ ኢየሱስ ክርስቶስ። አሁን ሰዎች ትምህርታቸው ላይ፣ ሰዎች ስርዓታቸው ላይ፣ ሰዎች ወጋቸው ላይ ወይም ሰዎች አሉን ብለው በረጅም የዘመን ታሪክ ውስጥ ይዘው የመጡት ነገር ላይ ጥያቄ ሲነሳባቸው ሰዎችን character assassinate የማድረግ፣ ሰዎችን በተለየ መንገድ ስም የመስጠት ልማዶች ስላሉ ጌታ ኢየሱስ በብኤልዜቡል አጋንንትን ያወጣል ስለተባለ በእርግጥም እንደዛ ነበረ ጌታ ኢየሱስ ትምህርቱ፣ ስርዓቱ እንደዛ ነበረ፣ አመለካከቱ እንደዛ ነበረ። በብኤልዜቡል ነበር አጋንንትን ያወጣ የነበረው? አልነበረም። ስለዚህ አንዳንድ የሚሰጡ ስሞችና ስያሜዎች በትክክል የዛን ሰው ሁኔታና ድርጊት የአስተምሮ ምንነትና ማንነት ይገልጣል ማለት አይደለም። ትምህርታችን ወደ ክርስቶስ ትምህርት ይምጣ፣ ትምህርታችን ወደ ኢየሱስ ትምህርት ይምጣ፣ ትምህርታችን ወደ ሐዋርያት ትምህርት ይምጣ የሚል ነው። Totally ሀሳባችን ሃይማኖታዊና መንፈሳዊ ጥያቄ ነው ጥያቄያችን። ስለዚህ ሰዎች ይሄን ነገር ስላሉ በዛ ደረጃ ይሄ ስም አላችሁ ወይ ብሎ ማለት የሚቻል ነገር አለ። ሁለተኛ ከወንጌላውያን ጋራ የሚያገናኙ አንዳንድ ቃላቶች ቢገኙብን፣ ለምሳሌ ስለ ኢየሱስ ስንናገር፣ ስለ ወንጌል ስንናገር፣ ስለ መጽሐፍ ቅዱስ ስንናገር፣ ስለ መዳን ስንናገር፣ በተለይም መጽሐፍ ቅዱሳዊ የሆኑ ሀሳቦችን ስንናገር እነሱም ደግሞ ያንን መልስ መልሰው ሲናገሩ የሚያመሳስለን ነገር ቢኖር አንድ አይነትነት አለን ማለት ነው ወይ? ይሄ ከሆነ እኮ በ ecumenical ውይይቶች ላይ እኮ የኢትዮጵያ ኦርቶዶክስ አባቶቻችን እኮ ከፕሮቴስታንቱም ጋር ከካቶሊኩም ጋር ቁጭ ብሎ ይወያያሉ፣ ይነጋገራሉ። አሁን እንደዚህ አይነት ጥያቄዎች ሲነሱ፣ እንዲህ አይነት ሀሳቦች ሲነሱ እነሱ የሚናገሩትን ሀሳብ አንናገርም እኛ ፈጽሞ ከእነሱ ጋር በሀሳብም በድርጊትም በውይይትም አንወያይም አንገናኝም ማለት ነው ወይ? እንደዛ ማለት አይደለም። ስለዚህ ስለ ኢየሱስ ስንናገር ስለ ኢየሱስ ከተናገሩ፣ ስለ ጌታ ስንናገር ስለ ጌታ ከተናገሩ ምናልባት በዚህ ደረጃ ሊያመሳስለን ሊያገናኘን የሚችል ነገር ሊኖር ይችላል እንጂ በትምህርት አንድ ናችሁ፣ አንድ አይነት ናችሁ፣ አንድ እግራችሁ እዚህ አንድ እግራችሁ እዛ የሚባለው ነገር ብዙም ተገቢ የሆነ አስተያየት ነው ብዬ አላስብም። ቴዲዬ፣ በዚህ ሀሳብ ላይ ይህንን ነው ለማለት የምችለው። ምናልባት አንድ ሰው እዚህ ጋር እንድታስገባልኝ የፈለግኩት መምህር ጌታቸው ቅድም የመጡ ነበር፣ አይቻቸዋለሁ መሰለኝ። እድል ካገኙ ብታስገባቸው በጣም ደስ ይለኛል። እያየኋቸው ነበር።
እሺ፣ አስገባቸዋል መምህር ጌታቸው። እሺ፣ ስለ እሺ፣ doctrine አላችሁ።
አንዳንድ ቁጥር
ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ዶግማና ቀኖና አላት። ዶግማ የማይለወጥ ነገር ነው። ቀኖና በማንኛውም ሰዓት ተነጋግረህ ልትለውጠው የምትችል ነገር ነው። አቋቋም፣ አዛዜም፣ አለባበስ፣ የቤተክርስቲያን ስርዓቶች እነዚህ ልትነጋገርባቸው የምችላቸው ነገሮች ናቸው። ዶግማ ግን doctrine ሊለወጥ የሚችል ነገር አለ። ልክ እንደዛው ወንጌል አማኞች ጋር ብትሄድ የራሳቸው doctrine አላቸው። የእስልምና እምነት ተከታዮች የራሳቸው doctrine አላቸው። እናንተ የምታምኑበት ተከታዮቻችሁ የምትሰብኩበት የራሳችሁ doctrine አላችሁ?
አዎ፣ doctrine ያለን የእኛን አባላት ምናልባት ወደ መጽሐፍ ቅዱስ የመጡ ከኛ ጋር የሚማሩ ሰዎችን የምናስተምርባቸው ዝርዝር ስነ መለኮታዊ ሀሳቦችን የያዙ ነገረ ድነትን በተመለከተ፣ ነገረ ደቀ መዛሙርትን በተመለከተ፣ ነገረ ጥምቀትን በተመለከተ፣ ሌሎችንም ዝርዝር ስነ መለኮታዊ መጽሐፍ ቅዱሳዊ ሀሳቦችን በተመለከተ በዝርዝር የምናስተምርባቸው መጽሐፎች የ doctrine መጽሐፎች አሉ። ብዙ ጊዜ ግን ትችቶች አሉ። Doctrine የላቸውም፣ አስተምሮ የላቸውም ምናምን የሚሉ ብዙ ሰዎች ይነሳሉ። ዞሮ ዞሮ ይሄ እድል ስለሆነ የምናብራራበት የራሳችን ዝርዝር በሆኑ ጉዳዮች ላይ የምንሰጣቸው ሀሳቦችና ትምህርቶች አሉ።
አሁን ልትነግሩኝ ትችላላችሁ ወይስ?
ምናልባት ይሄ ዝርዝር ጥያቄ በእያንዳንዱ ሀሳብ ለምሳሌ ጥምቀት ላይ፣ ቅዱስ ቁርባን ላይ፣ ሌሎች ጉዳዮች ላይ አሁን የመጣንበት ርዕስ ስላልሆነ ለጊዜው በዚህ ጉዳይ ላይ ተሐድሶን በተመለከተ ብቻ ስለመጣን ዛሬ ይህንን ሀሳብ ማብራራት የምንችልበት ሁኔታ አይደለም ያለው። ነገር ግን በእያንዳንዱ የ doctrine issue ዎቻችን ላይ፣ በእያንዳንዱ የ doctrine ሀሳቦቻችን ላይ በዝርዝር ጥያቄዎች ቀርበው በነዛ ጉዳዮች ላይ ተጨማሪ ጊዜዎች ከተገኙ ልናብራራና ሀሳባችንን ልንገልጽ እንችላለን። አሁን የመጣነው ግን የተሐድሶን ዓላማና ጥያቄ የት ደረስነት ውጤትና ዝርዝር ጉዳይ ለማብራራት ስለሆነ ይህንን ነገር ዛሬ ለማቅረብ የምንችልበት ሁኔታ አይደለም ያለው። ነገር ግን ይሄ ጥያቄ ያለን ብለው የሚሉ ሰዎች፣ ይህን ሀሳብ ማብራራት እንዲበራራልን እንፈልጋለን ብለው የሚሉ ሰዎች ከመጡ ግን ይህንን ጉዳይ ለማብራራትና ሀሳብ ለመስጠት ዝግጁ ነኝ ማለት ነው። ዛሬ ላይ ግን ይህን ነገር ለማብራራት ጊዜው የሚፈቅድ አይደለም።
እሺ፣ ክብራትና ክብራን፣ እዚህ የምታዩት ወንድማችሁ ቴዲ እኔን እየተሰበኩ ነው። እስካሁን የእስልምና እምነት ተከታዮች ይቀራሉ። አንድ ሁለት ሰብከውኛል። የወንጌል አማኞች እንዲሁ ሰምቻለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዎች እንደዚሁ በቃል አገልግለውኛል። ተሐድሶ ሰዎች መጥተዋል። መጨረሻ ላይ ማረፊያዬን ማሳወቅ ይሆናል። አብረን ከዛ የምናርፍበትን እናሳውቃለን። ግራ ቀኙን እያያችሁ እያደመጣችሁ ባለአእምሮ ናችሁ። ለዘላለማዊ ሕይወታችሁ ማረፊያ የሚሆነው ቦታ ትመርጣላችሁ ብዬ ተስፋ አድርጋለሁ። የሚያጠራጥር ነገር ካለ ከህይወት በላይ የሚበልጥ ነገር የለም፣ ትተውታላችሁ። ካመናችሁ ብቻ ትከተላላችሁ ማለት ነው። እኔ የማደርግላችሁ ያንን ነው። አብረን የተሰበክን ነው። ጥያቄ የሚሆንባችሁ ነገር ካለ ወደ ላይ አወጣችኋለሁ። በክብር ጥያቄ ታቀርባላችሁ። በክብር ጥያቄ ታቀርባላችሁ። በክብር ትወርዳላችሁ። Please፣ ቴሌግራም ላይ ከ45 በላይ ጥያቄዎች አሉ። ወረፋ ያስያዙ ሰዎች አሉ። እንደዚሁ የቲክቶክ ስማችሁን ከነገራችሁ ንገሩኝ ብያለሁ። የነገሩኝ ነው።
መምህር ጌታቸው አንዴ ብታስገባልኝ ቴዲዬ፣ በጣም sorry፣ ይቅርታ። ጥያቄ ከቀረበልህ አንዴ ቢገባ በጣም ደስ ይለኛል።
መምህር ጌታቸው ይላል የቲክቶክ ስሙ።
አዎ።
አለ መምህር ጌታቸው ይኸው።
መምህር ጌታቸው፣ እስኪ አንዳንድ ቁጥር ጻፉ። መምህር በአማርኛ ነው በእንግሊዝኛ ነው የጻፈው መምህር ተብሎ?
በአማርኛ።
ገብቷል፣ ችግር የለም።
Okay, thank
ገብቷል፣ ገብቷል።
እሺ።
ትንሽ ደቂቃ ግን ብትሰጠኝ ጥሩ ነበረ። በዚህ በመጨረሻ
ሰጦታለሁ ለሁላችሁም ሰጦትና ከዛ ደግሞ ከአድማጭ ተመልካቾች የሚነሱ ጥያቄዎች ያልገባቸውን ነገር ትመልሳላችሁ። ይሄ ክፍለ ጊዜ ተሐድሶዎች ነን ላሉ ሰዎች ነው። ከዚህ ቀደም ወንጌል አማኞች እንደዚሁ ሙሉ ጊዜ ሰጥቻችኋለሁ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰዎች እንደዚሁ ሙሉ ጊዜ መድረኬን ያው ቢኒያም ያለበት ታስታውሳላችሁ ሰጥቻችኋለሁ። አሁን ደግሞ የተሐድሶች ጉዳይ ነው። ሳስገባችሁ ጥያቄ ለመጠየቅ ነው። Please፣ ለመከራከር ለመወያየት ሳይሆን ጥያቄ ትጠይቃላችሁ። የሚመልሱትን እንሰማለን። ፍርዱን ለአድማጭ ተመልካች እንተዋለን። መምህር ወደ እርሶ ልምጣ።
እኔን ነው ሁለት። እሺ፣ አመሰግናለሁ።
በተደጋጋሚ ያነሳቸው ጥያቄዎች አሉ። ቤተ ክርስቲያኒቱ ይሄ ተመችቶኛል፣ ይሄንን አልለቅም ብላ ካለች ለምንድን ነው እናንተ የማትወጡት? ከዚያ ደግሞ ወደ ወንጌላውያኑ የተቀራረበ ነገር አላችሁ፣ እዚያ የማትቀላቀሉትና እዚያ አብራችሁ የማትሆኑት ለምንድን ነው? እንደ ተኩላ ያስመስላችኋል፣ እንደ የሆነ ልዩ ተልእኮ ያላችሁ ያስመስላችኋል የሚል መልካም የሆነ ጥያቄ አንስተሃል። የብዙዎች የውስጥ ትርታ ስለሆነ መልስ አድርጌ የማቀርበው ግን ቅድም ወንድማችን ብርሃን የተሐድሶ አገልግሎት ሐሳቡን መልሶታል። እኔም በዚያ ነገር ላይ ጨምሬ የምናገረው ምንድን ነው፣ ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን የክርስቶስ ናት። በክርስቶስ ትምህርት የተመሰረተች ናት። በክርስቶስ ትምህርት ከተመሰረተች በኋላ ነገሯን ሁሉ ሕይወቷን ሁሉ በክርስቶስ ትምህርት ነው የምትዳኘው። Doctrine ቢሆን የምትሰራው ከዚያው ከመጽሐፍ ቅዱስ ነው የምታወጣ። Doctrine ማለት ከመጽሐፍ ቅዱስ የተውጣጣ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ፣ ስለ ቅዱስ ቁርባን፣ ስለ ቅዱስ ጥምቀት፣ ሌሎችም ወሳኝ ነገሮች የማይሸረሸሩና ቋሚ የሆኑ ነገሮች doctrine ተደርገው ይሰራሉ። ለምሳሌ አርዮስ ሲወገዝ የሃይማኖት ጸሎት ተብሎ የተሰራው መግለጫ ነው። በኋላ ቤተ ክርስቲያኒቱ ጸሎት ያደረገችው በሕዝቡ አእምሮ እንዲሰርጽና እያንዳንዱ ምዕመን እንዲያውቀው አድርጋ በጸሎት ስም አስገባችው እንጂ የእምነት መግለጫ ነው፣ doctrine ነው። ያንን doctrine እኛ በሙሉ ድምፅ እንቀበለዋለን። ቤተ ክርስቲያኒቱ የወሰደቻቸውን ጉባኤያት በሙሉ እንቀበላለን። ስለዚህ በመጽሐፍ ቅዱስ ተለክቶና ተመርምሮ የተወሰነውን ውሳኔ ያለምንም ቅድመ ሁኔታ ያለምንም ድርድር እንቀበለዋለን። እኛ ከመጽሐፍ ቅዱስ ወጥቶ ሲገኝ ለምሳሌ ቤዛ ኩሉ ዓለም የተባለ ክርስቶስ ነው። በፍጹም ስጋዌው ክርስቶስ የዓለም ቤዛ በእርሱ የሚያምን ሁሉ የተባለ ክርስቶስ ብቻ ነው። መዳን በሌላ በማንም የለም የተባለም እርሱ ብቻ ነው አዳኝ ማለት ነው። ሐዋርያትም ይህንን ነው የሰበኩ። ነገር ግን ከጊዜ በኋላ አንዳንድ የተሳሳቱ ሰዎች የቅዱሳን ፍቅር አደረብን፣ ራእይ ታየን፣ የሆነ ህልም ታየን ብለው ድንግል ማርያምን ቤዛዊተ ኩሉ ዓለም ቢሏት መጽሐፍ ቅዱሳዊ ማስረጃ ማቅረብ አለባቸው። መጽሐፍ ቅዱሳዊ ማስረጃ ካላቀረቡ አይ እመቤታችን የጌታችን እናት ናት እንጂ እንደ ልጇ ቤዛዊተ ኩሉ አይደለችም። ልጇ በመስቀል ተሰቅሎ መስዋዕት ሆኖ የዓለም ቤዛ ሆኗል። አብም የላከው ለቤዛነት ልጁን ነው። ድንግል ማርያም ግን ቤዛችንን ወለደች በስጋ እንጂ የዓለም ቤዛ አልተባለችም፣ አይደለችም። ሐዋርያትም ይህንን ትምህርት አላስተማሩንም ብለን ስንቃወም ጸረ ማርያም የሚል ስም ተሰጠ። መጽሐፍ ቅዱስ ላይ አለ ወይስ የለም፣ ያቀረቡት ጥያቄ አግባብ ነው ወይስ አይደለም ከሚለው ይልቅ ጸረ ማርያም አሉ። እና እንዲህ እንዲህ አይነት ነገሮች እኛን ሊያስወጡን ሊገፈትሩን ይችላሉ ወይ? ቤተ ክርስቲያኒቱ ተሳስተሻል፣ እባክሽን አዳምጭን፣ አባቶች እባካችሁ ስሙን ብለን እስከ ሞት እቅታ ድረስ እንዴ ጌታችን እኮ 3 ዓመት ተኩል ሲያስተምር ከቤተ መቅደስ እየተገፋ ድንጋይ እያነሱበት ግን ከቤተ መቅደሳቸው ከምኩራባቸው አይጠፋም ነበረ። እንደዚያ በቤልዜቡል ባጋንንት በምናምን ሲሉት ተንኮል የሚከሱበት የሚያስወግሩበት ተንኮል ሲፈልጉ እሱ ግን መልስ ይሰጣቸዋል እንጂ ለተንኮላቸው በጎ ምላሽ ይሰጣል እንጂ እነዚህ ሰዎች መቼም አይለወጡም፣ እባካችሁን የራሴን አቋም ልውሰድ ብሎ ከነሱ አልራቅም። ሐዋርያት እንኳን ከሱ እንደተማሩት መንፈስ ቅዱስን ተሞልተው እስከ ህልፈተ ሕይወታቸው ድረስ የጳውሎስን ታሪክ የነ ጴጥሮስን ታሪክ ብንመለከት የነ ዮሐንስን ታሪክ ብንመለከት እየወሰዱ እያሰሯቸው ሲፈቱ ምኩራብ ነበር የሚገኙት። ስለዚህ እኛ ከነዚህ አባቶች የተማርነውን የእውነት ቃል አገልግሎት በመግለጥ እንሟገታለን፣ የሚተርፈውን እናተርፋለን እንጂ ቤተ ክርስቲያኒቱን ለቀን የመውጣት አቅም የለንም፣ ሁኔታውም አይፈቅድልንም። የሐዋርያት ትምህርት። ስለዚህ እኛ በመጽሐፍ ቅዱስ ትምህርት ላይ የተመሰረት ፍሬምናጦስ አባታችንን የምናደንቀውና ወደ ፍሬምናጦስ ስማችን ራሱ ከሳቴ ብርሃን ነው። ፍሬምናጦስ ነው፣ ከሳቴ ብርሃን ብርሃን ገላጭ ነው። ያ አባት ኦርቶዶክስ ቤተክርስቲያን የመጀመሪያ ጳጳስ አባቷ ነው። የኛ የተሐድሶ ልጆችም አባታችን እሱ ነው፣ ያግባባናል፣ ያስማማናል። ስለዚህ ወደዚያ ትምህርት ትመለስ ቤተክርስቲያናችን። ከዚያ በኋላ በርካታ የስህተት ትምህርቶችን ለጽድቅ የሚሆኑ የግል ጥረቶች፣ የግል ድካሞች በግል መንግስተ ሰማያት የሚገቡባቸው መንገዶችን ቤተ ክርስቲያኒቱ በተሳሳተ መንገድ ተምራለች እና ይሄ ነገር አግባብ አይደለም። መልካም ስራ መልካም ነው፣ ሽልማት አለው፣ ያስመሰግናል። ነገር ግን ለእግዚአብሔር መንግስት መውረሻ ግን የክርስቶስ ቤዛነት ነው እንጂ የእኛ
ኔትወርካቸው ይቆራረጣል መሰለኝ። እሺ፣ ኔትወርካቸው ይቆራረጣል አሉ መሪጌታ።
ጥረት አይደለም። አባቶቻችን በዚህ እንደገና ወጥቼ ልግባ።
አሁን ተስተካክሏል፣ ተስተካክሏል።
Okay፣ ዝም ብዬ ለፍልፍ ያለው ማለት ነው።
አይ ትንሽ ነው፣ ብዙ አይደለም። ትንሽ ነው የተቋረጠው።
እሺ። ማለት ሀሳቤን ልቋጨው፣ ምናልባት መጨረሻው ላይ ዝም ብሎ ተንጠልጥሎ ቀርቶ ከሆነ።
አይ በደንብ ሰምተኖታል።
አዎ። ስለዚህ
ትንሽ ብቻ ነው።
ጌታችን ኢየሱስ ክርስቶስ የጌታችንን ሰምታችሁኛል?
ሰምተኖታል። አዎ ትንሽ ብቻ ነው የተቋረጠው፣ ብዙም አልተቋረጠም። ይቀጥሉ።
እሺ፣ ጌታችን 3 ዓመት ተኩል በቤት ሲያስተምር በምኩራቦቻቸው በመቅደሳቸው እየተዘዋወረ ያን ያህል ሲቃወሙትና ሲያወግዙት ሊገድሉት ሁልጊዜ ሰበብና ተንኮል ሲፈልጉ ኢየሱስ ክርስቶስ እነዚህ የማይመለሱ ናቸው ብሎ ከምኩራባቸው ከመቅደሳቸው ሸሽቶ የራሱን ጉባኤ ሰርቶ የራሱን የአምልኮ ቦታ አዘጋጅቶ አልሄደም፣ አልወጣም። እነሱን ለማዳን የከፈለው መስዋዕትነት ቀላል አይደለም። መጽሐፍቶቻቸውን እየጠቀሰ ያስተምራቸው ነበር። እንዲያውም ከካህናቱ ብዙዎች አመኑ ነው የሚለው በኋላ ከካህናቱ ብዙዎች አመኑ፣ ብዙዎቹ ተለወጡ። ከዚያ በኋላ እሱ ከሄደ በኋላ እንኳን ሐዋርያት እሱን ተክተው ሲያስተምሩ በመንፈስ ቅዱስ ተሞልተው ታስረው ምኩራብ እስር ቤት ሲገቡ እንደገና ተፈተው መገኛቸው ምኩራብ ነበረ። እነ ጳውሎስ ታስረው ተገርፈው እስር ቤት ተጥለው ሲፈቱ መገኛቸው ምኩራብ ወይም ቤተ መቅደስ ነበረ። ስለዚህ እንዲያውም መላጨት በማያስፈልግበት ጊዜ እየተላጨ መገረዝ የማይገባቸውን ሰዎች ተገረዙ እያለ ለወንጌል አገልግሎት ሲል መስዋዕትነት ይከፍል ነበረና እኛም ከነዚህ አባቶች በተማርነው መሰረት ቤተ ክርስቲያናችንን ሕዝባችንን ይዘን እንታገላለን። በፍቅር ነው የምናገለግለው። እንዲሰሙንም እኔ እኮ ልንገርህ ወንድሜ፣ ሁልጊዜ መናገር እንዳይሆንብኝ እንጂ እኔ እኮ የነርቭ በሽተኛ ነኝ። ተደብድቤ እኮ ሙቻለሁ። ደብረ ሊባኖስ ገዳም እኮ ገድለው ጥለውኝ ነበረ። እንደኔ እኮ ተስፋ መቁረጥ ያለበት ሰው አልነበረም። እንደኔ መሄድ ካለበት በቃ እኔ ነበርኩ የመጀመሪያው ሰው። ግን ለምን ቤተ ክርስቲያኔ ትቆጨኛለች? በቃ እኔ ያንገበግበኛል። እሷን ትቼ መሄድ ማለት ህዝቤን እንደ ከንቱ እንደማይረባ ነገር አድርጌ መቁጠር ነው የሚሆንብኝ። ስለዚህ ብዙ ወንድሞቼ እነዚህ ሁሉ እዚህ ያሉትና ሌሎችም ወንድሞች ዋጋ የከፈሉ ናቸው። ግን የህዝባችን ጉዳይ ግድ ይለናልና ለህዝባችን ዋጋ እንከፍላለን። ሌላ ተቋም መመስረት አንችልም። አሁንም እንኳን ሊቃውንት አሏት። እባካችሁን አነጋግሩን፣ ጥሩን፣ እባካችሁን ሞግቱን፣ በእግዚአብሔር ቃል አስተምሩን። እኛ ስህተት ነው ያልነውን ነገር አንድ ብቻ ነገር ልንገርህና ልጨርስ። ፍሬምናጦስ ሰላማን ደጋግመን ጠቅሰነዋል። ይሄ የፍሬምናጦስ ገድለ ሰላማ ነው። ገድለ ሰላማ ነው። ቤተ ክርስቲያኒቱ ናት ያሳተመችው። እንግዲህ ይሄ አባት ወንጌልን ያስተማረ፣ ፊደልን የቀረጸ፣ ታሪክን ለህዝብ ያስረከበ የክርስትና ትልቅ አባት ነው። ኢትዮጵያ የክርስቲያን ሀገር መሆኗን ያሳወጀ እሱ ነው። ነገር ግን ቤተ ክርስቲያኒቱ በዚህ የዚህን ሰውዬ ታሪክና ገድል ስትጽፍ ፈጽሞ መጽሐፍ ቅዱስ የማይደግፈውን ከመላእክት አገልግሎት ውጭ የሆነውን ነገር አስቀምጣለታለች። አንድ ቅዱስን ለማክበር መላእክትን ማዋረድም አግባብ አይደለም። የእግዚአብሔርን ክብርም እንደዚያ መቀማት ትክክል አይደለም። ይሄንን ላንብብልህ፣ ግዕዝ ነው። ወህየንተ ስግደትከ ይሰግዱ ለከ 12 መላእክት ዘብርሃን። ስለ ስግደትህ በስግደት እኔን ስላከበርኸኝ እኔን በስግደት ስላገለገልኸኝ ለአንተ ደግሞ 12 የብርሃን መላእክት እየመጡ ይስገዱልህ ብሎ ጌታችን ኢየሱስ ክርስቶስ ለአባ ሰላማ ለከሳቴ ብርሃን ቃል ኪዳን ሰጠው ተብሎ 12 መላእክት ከመላእክት ተገንጥለው ወጥተው ለፍሬምናጦስ እየሰገዱ እንዲኖሩ ተመድበዋል ማለት ነው። እውነት ይሄ ነገር መጽሐፍ ቅዱስን በእጅጉ አይጻረርም? ይሄ ነገር ለምን አስፈለገ? እውነት መላእክትን እንደዚህ ማዋረድስ አግባብ ነው? ለፍጡር እንዲያመልኩ ለፍጡር እንዲሰግዱ እግዚአብሔር ራሱ ይህን ይፈቅዳል ወይ? ይሄ አግባብ አይደለም። እባካችሁ ቅዱሳን የራሳቸው ክብር አላቸው። መላእክትንም ደግሞ በክብራቸው እናስቀምጣቸው። መጽሐፍ ቅዱስ ያላቸው አለ እያልን ያለ ነው። እኔ ብዙ ነገር ሰብስቤያለሁ። ጊዜ ካለ በኋላ እመጣበታለሁ።
እሺ፣ ከልብ አመሰግናለሁ። ሀብቱ
እንዲገባ ፈልጌ ነው። እኔ አይ ተረኛ ሆኜ ተራዬ ላይ እገባለሁ፣ ግን እሳቸውም ታስገባቸው ብዬ ነው። መምህር ጌታቸው፣ መምህር ጌታቸው I think ውስጥ መሰለኝ ያለው፣ የጠየቀች ይመስለኛል።
መምህር ጌታቸው እዚህ ጋር መምህር ጌታቸው
ይሄው አሁን እስኪ
ገቡ?
አልገባም።
አንዳንድ ቁጥር ይጻፉልኝ መምህር ጌታቸው። አንዳንድ ቁጥር ይጻፉልኝ መምህር ጌታቸው።
እሱ ደግሞ ብዙ ጊዜ ባለበት አካባቢ ኔትወርክ ያስቸግረዋል። ገብቶ ነበረ ቅድም፣ ኔትወርክ ያስወጣው ይመስለኛል።
የቲክቶክ ስማቸው ማን ነው?
መምህር ጌታቸው ነው።
መምህር ጌታቸው፣ መምህር ጌታቸው፣ መምህር እየሰሙን ከሆነ አንዳንድ ቁጥር ይጻፉ። መምህር እየሰሙን ከሆነ አንዳንድ ቁጥር ይጻፉልን መሳብ እንድችል። Okay፣ አንዳንድ ቁጥር ወይ እየሰሙን አይደለም። Comment ላይ ያላችሁ አስታውሱኝ። እሺ፣ መምህር ጌታቸው መምህር ጌታቸው እዚህ ጋር ምንም አይታዩኝም።
በቃ ወንድም ቴዲ ኔትወርክ አስቸግሮት ነው እርግጠኛ ነኝ። በጠየቀበት ሰዓት ታስገባዋለህ፣ እንነግርሃለን። አሁን ግን ወደ ቀጣዩ ክፍል መቀጠል ትችላለህ።
ችግር የለውም። አሁን እናንተ የምትሏቸው ነገሮች በሉና የምትናገሩትን ነገር በሉና ከአድማጭ ተመልካች ለእናንተ ያላቸውን ጥያቄ ወደ እናንተ ማደርስበት ይሆናል። ጥያቄ ብቻ ነው የምትጠይቁት የምትገቡ ሰዎች፣ ይህ የእነሱ ሰዓት ስለሆነ በውስጣቸው ያለውን ጥያቄ ትጠይቃላችሁ። ምላሹን አብረን እንሰማለን። ምላሻቸው ምንም ሆነ ምን ፍርዱን ለአድማጭ ተመልካች ነው የምንሰጠው። ለሙግት ለክርክር አይደለም። Request ልካችሁ የምትገቡት ተከብረው አክብረው ነው የመጡ ሰዎች ስለሆኑ፣ መምህራኖች ስለሆኑ በደንብ ማክበር ያስፈልጋል። ሰውን ማክበር ግዴታም ውዴታም መሆን አለበት የሚል እምነት አለኝ። እሺ፣ ይህን የማድረጉ ኃላፊነት ደግሞ የኔ ነው። የምትናገሩት ንግግር አለ ወይስ ወደ ጥያቄ ልሂድ? በተነሱ ጉዳዮች ላይ ያላነሳ መባል አለበት
ብትል ለብርሃን የታድሶ አገልግሎት ድል ካለው እንዲሰጥ እንዲናገር ቅድም ስላልተናገረ ለእሱ ብሰጠው ብዬ ነው።
ብርሃን፣ መናገር የምፈልገው ነገር አለ ብትለው ነገር ካለ ቀጣዩ 8 ደቂቃ ያንተ ነው።
Okay፣ ትንሽ ነገር ልናገርና ያው ወደ ጥያቄ ካላቸው ከጥያቄ ተነስተን more ብናወራ የተሻለ ይሆናል። ምክንያቱም ያው ቅድም የተነሱ ሀሳቦች መደጋገም እንዳይሆን፣ ትልቁ ነገር ግን ቅድም ያልኩት ሀሳብ ላይ ትንሽ መጨመር የምፈልገው ነገር ምንድን ነው? እኛ እናድሳለን፣ መታደስ አለበት ብለን የተነሳ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንን ህንፃውን አይደለም፣ ሰዎች ላይ ነው ስራ የምንሰራው። ይሄ በጣም ትኩረት ሊደረግበት ይገባል። ሰው በክርስቶስ ኢየሱስ፣ በነገራችን ላይ በክርስቶስ ኢየሱስ አምኖ የዘላለም ሕይወት ማግኘት ማለት የፕሮቴስታንት አስተምሮ አይደለም፣ የኦርቶዶክስ ተዋህዶ አስተምሮ ነው። ኦርቶዶክስ ማለት ቀጥተኛ ነው እንል የለ እንዴ? ቀጥተኛ አስተምሮ እኮ ማለት መጽሐፍ ቅዱሳዊ አስተምሮ ማለት ነው።
ሌላ የተለየ አስተምሮ የለም። ይሄን መጽሐፍ ቅዱሳዊ አስተምሮ ትውልዱ ወይም የኦርቶዶክስ ቤተክርስቲያን አማኝ እራሱ ኦርቶዶክስ የሆነ ወይም ቀጥተኛውን ነው የምቀበለው ያለ ቀጥተኛውን የእግዚአብሔርን ቃል ተቀብሎ የዘላለምን ሕይወት መካፈል አለበት ነው የእኛ የተሃድሶ እንቅስቃሴያችን። ሌላ ነገር የለንም። አሁንም አራት አስረግጬ የምናገረው ሌላ አጀንዳ፣ ሌላ ፕሮግራም የለንም። አንዳንድ ጊዜ ምን ይባላል፣ ጦር ከፈታው ወሬ ፈታው የሚባል ነገር አለ። ያለ ስማችን ስም እየተሰጠን፣ ያለ ተግባራችን ተግባር እንደዚህ አድርገዋል፣ ያለ አስተምሯችንም አስተምሮ እየተሰጠን፣ ሌላ አስተምሮ የለንም። አስተምሯችን መጽሐፍ ቅዱሳዊ ነው። የኦርቶዶክስ ቤተክርስቲያንም እኮ አስተምሯ መጽሐፍ ቅዱስ ነበረ። አሁን ነበረ ነው እያልን ያለ ነው። የገቡባት ነገሮች አሉ። የገቡባት ነገሮች ደግሞ ይህ መጽሐፍ ቅዱሳዊ ስለሆኑ ይፈተሹ፣ ይታዩ ነው እያልን ያለ ነው። በቃ ይሄ ደግሞ ጤነኛ ጥያቄ ነው። ማንም ሊጠይቀው የሚገባ፣ እኛንም መጠየቅ የሚፈልግ አካል አሁን መጠየቅ ይችላል። እኛም ለምንጠይቀው ደግሞ በትክክል ይመልሱልን፣ የሚመልሱ ካሉ ቤተክርስቲያኒቱ ብዙ መጽሐፍቶ
አንድ ግራ እኔ አሁን አንድ በደንብ እንዲገባኝ የፈለግኩት ነገር ለምሳሌ እሺ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አናስመረምርም አናሳይም ካሉስ፣ በቃ አንፈልግም ካሉ ምን ታደርጋላችሁ እናንተ?
ምንም አንድ ነገር እዚህ ጋር እኮ አሁን አስገድደን በፖሊስ አስይዘን ምናምን የምናደርገው ነገር የለም፣ እውነቱን ስንነጋገር። ምክንያቱም ምንም ነገር አናስመረምርም አናስፈትሽም ካሉ ምንም እንደረግ ግን ጥያቄን እያቀረብን ያለ ነው። ለጥያቄያችንም ደግሞ እኮ አሁን መልስ እየተሰጠን ነው። ምክንያቱም ይሄ በግልጽ በሚዲያ ላይ የተላለፈ ፕሮግራም ነው። ስለዚህ መጽሐፍቶቻችን ይፈተሹ ያሉት እኮ ሊቃነ ጳጳስ እኮ ናቸው፣ እኔ ፓትርያርኩ ናቸው። ይፈተሹ መጽሐፍቶቻችን፣ ምን ችግር አለ? በቤተ ክርስቲያን ውስጥ እኮ አራት አይና የሚባሉ አባቶች አሉ አይደል? ሊቃውንት አሉ። ስለዚህ መርምራችሁ ልክ ያልሆነው ይጣራ፣ በእግዚአብሔር ቃል መርምሩልን ብለው ያቀረቡት ያው በሚዲያ ማንም እዚህ ያሉት እኮ አሁንም የገቡ ኦርቶዶክሳውያን አሉ አይደል? ውስጥ ይህንን እነ ቢንያም ቢሆን ያውቃሉ እኮ፣ ፊት ለፊት ነው የተነገረው አይደል እንዴ? ሌሎችም በዚህ የሚከታተሉ ያውቃሉ። ይፈተሽ እየተባለ ነው። የእኛም ጥያቄ ይፈተሽ ይታይ ነው። ቤተክርስቲያናችን አትሰደብ። ለምሳሌ እንደዚህ እንደዚህ የሰው ስርዓትና የሰው አስተምሮ እየተጨመረባት አትሰደብ ነው። የእኛ እኮ ቤተክርስቲያናችን በክፉ ስትነሳ ይሄንን እንዲቀበሉን ብለን አይደለም። በሕያው አምላክ ፊት ነው የምናገረው። የቤተ ክርስቲያናችን ነገር ያመናል። በቃ ልክ ያለው ነገር ታድሶ ተለውጦ ተስተካክሎ አብረን እናምልክ ነው እያልን ያለ ነው። ስለዚህ ልክ ያልሆነ ነገር ስትተች እኮ የሚያመን እኛም ጭምር ነን። ቤተ ክርስቲያኒቱም አባቶች እኮ አሁን ይስተካከል እያሉ ነው። ስለዚህ እምቢ የሚባልበት ነገር አይደለም። እውነት ስለሆነ መልሱን እየሰጡን ነው። እኛ ይሄ ነው።
እሱ አንድ ነገር ነው።
ደግሞ እምቢ ካሉ ደግሞ የተለየ ነገር ካለ አናስገድድም።
እሱን እኮ ነው የምልህ። አሁን ማወቅ ለምሳሌ አሁን እኔ በዓለም ያለው ሰው ነኝ፣ በፖለቲካ ውስጥ ነው ያለሁት።
ወይ
በመጀመሪያ ደረጃ መድረኬን አክብራችሁ ስለመጣችሁ ከልብ አመሰግናለሁ። መንፈሳዊ ሰዎች ናችሁ። ግን አንድ የሚገባኝን ጥያቄ ልጠይቅ። ለምሳሌ አሁን በመንፈሳዊ ዓለም ያሉ ሰዎች ለምሳሌ በፕሮቴስታንቱ ብትሄድ አንድ ቤተክርስቲያን አሰራሯ ካልጣመው ይሄ ትክክለኛ ቤተክርስቲያን አይደለም፣ ትክክለኛ ራዕይ አይደለም ብሎ የራሳቸውን እልፍ ብሎ ይቆፍራሉ። ከዛ በዛ ራዕይ የራዕይ ተከታይ ሁኑ ሲሉ ሰማለሁ ብዙ ጊዜ። በዛ ሰውዬ ራዕይ ወይም ደግሞ በዛ በተሰበሰቡ ሽማግሌዎች ራዕይ የተስማሙ ሰዎች ይሄዳሉ። አሁን እናንተ ደግሞ ያላችሁት ልክ ይህንን ፈለግ ለምን አትከተሉም ነው። ለምሳሌ እንዲህ እዚህ ሁሉ ትንቅንቅ ውስጥ ከምትገቡ እናንተ ትክክል ናችሁ ብላችሁ የምታስቡትን ይዛችሁ ለምን አትቀጥሉም? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕላትን፣ ገድላትን፣ ሌሎችንም keep አደርጋችኋለሁ፣ እፈልጋችኋለሁ፣ ምዕመኖቼም ይፈልጓታል፣ አስተምርበታለሁ ካለች እናንተ ትክክል አይደለም ካላችሁ ትክክል ነው ብላችሁ የምታስቡትን ይዛችሁ እልፍ ብላችሁ ለምን ሌላ አትቆፍሩም ነው?
ልክ ነህ ቴዲዬ። አሁን ይኸውልህ እኛ መርሃችን ሁል ጊዜ እግዚአብሔር ቃል ነው መርህ የምናደርገው፣ የሰው ስርዓትን አይደለም፣ ሕግና ደንብን አይደለም። እንደ መንፈሳዊ ሰው የእግዚአብሔርን ቃል መርህ አድርገን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ወደዚህ ምድር ላይ መጥቶ አስተምሮን ገፍተውታል አይደል? ፈሪሳውያን የቤተ ክህነት ሰዎች እኮ ተቃውሞታል። ግን ስለተቃወሙት ብቻ እሱ እውነትን ከመግለጥ ወደኋላ አላለም። ሐዋርያቶችንም ስትመለከት እኮ ሁለተኛ በዚህ ስምም ተብለዋል። ከዛው ከበር ተገርፈው ሲወጡ ያንን ነው የሚናገሩት። አንዳንድ ጊዜ አለመናገር አትችልም፣ እውነትን አለመናገር አትችልም። እንዳልከው ደግሞ ለምን ፎቀቅ ብላችሁ ወይም ጉድጓድ ቆፍራችሁ አስተምሯችሁን አትቀጥሉም ላልከው ደግሞ በመሰረቱ ይቻላል። በጣም ቀላል ነው። ምክንያቱም እዚህ በጣም ስለተመቸን፣ ስለደላን፣ ስለበላን፣ ስለጠጣን አይደለም። በመከራ ውስጥ ታስረን፣ ተገርፈን፣ ተወቅጠን በቃ ያልሆነ ያልደረሰብን መከራ የለም። Even ልጆቻችን፣ ቤተሰብ፣ ትዳራችን ላይ ሁሉ ብዙ challenge እስኪሆን ድረስ ይሄ ሁሉ ነገር ሲደርስብን እኛ እዚህ ቤተ ክርስቲያን ላይ ወንድሞች፣ እህቶች፣ ዘመዶች፣ ጓደኞች ብዙ የምናውቃቸው ሰዎች አሉ። ጳውሎስ እኮ በሮሜ ምዕራፍ 9 ላይ ብዙ ሐዘንና የማያቋርጥ ጭንቀት በልቤ አለ ስል እውነትን እናገራለሁ አልዋሽም ያለው ስለ እስራኤላን ስለ ወገኖቹ ነው። ምክንያቱም ኪዳኑ የሕግ መሰጠቱ አባቶች ሁሉ የሱ ሆነው ግን ስለ ክርስቶስ ያላቸው አመለካከት ልክ አልነበረም። ስለዚህ ስለ እነሱ እጋደላለሁ፣ ስለ እነሱ እውነትን ለመናገር ሌት ተቀን እተጋለሁ እቀናለሁ ሲል ታያለህ። ስለዚህ ውስጣችን እዛችሁ ቤተክርስቲያን ውስጥ ስላደግን፣ ከእሷ ስለበላን፣ ስለጠጣን፣ ስለተማርን የገባንን እውነት እዚች ቤተክርስቲያን ላይ ልክ አይደለም የምንለው ነገር ንጹህ ሆናለን ማየት እንፈልጋለን። ማንም እናቱ እኮ ንጹህ ብትሆንለት ወይም ቤቱ ንጹህ ቢሆን የሚጠላ ሰው የለም። በዚህ ቅናት ነው እኛ ስለዚህ ቤተክርስቲያን እንትን እያለ ያለው እንጂ ቤተክርስቲያኗን የማንቋሸሽ፣ ቤተክርስቲያኒቱን የሚያዋረድ፣ ቤተክርስቲያኒቱን የሆነ ነገር ስዕል የመሳል ጉዳይም አይደለም። እውነት በእግዚአብሔር ፊት ለመናገር ይሄ የልብ ፍቅር ስላለን ነው ለዚች ቤተክርስቲያን ወደዚህ ነገር ውስጥ መላቀቅ ያልቻልነው፣ እውነቱን ስነግር እንጂ ሌላ ምንም አጀንዳ የለንም።
እሺ።
ይሄ ቴዲ።
እሺ፣ thank you ብርሃን፣ ከልብ አመሰግናለሁ። ሌላ ወደ ጥያቄዎች ከማለፌ በፊት ኢዮብ ከእናንተ ወገን ነው ወይስ አይደለም? ኢዮብ አይደለም። እሺ።
ሰላም ላችሁ።
ያለው ሰው
ሰላም ብያለሁ። ኦርቶዶክስ ነኝ ቴዲ።
እሺ፣ ኦርቶዶክስ ከሆንክ okay። ካሁን በኋላ ለጥያቄ ምንድነው የማደርገው? Back and forth አልፈቅድም፣ መመላለስ ማለት ነው። ህዝብ ይፈርዳል። እናንተ አለን የምትሉትን ነገር ወይም ደግሞ የመዘገባችሁትን ጥያቄ ለነሱ፣ መድረኩ የነሱ ስለሆነ፣ ባለፈው ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራኖች ነበር፣ የነ ቢንያሚን መዝሙር ያሬድ ነበር። አሁን ጥያቄ ትጠይቋቸዋላችሁ፣ የሚመልሱትን አብረን እንሰማለን። እንዴት መለሱ፣ ምን ተጠየቁ፣ ምን መለሱ፣ ህዝብ ይፈርዳል። ስለዚህ ፍርዱን ለህዝብ እንተዋለን። የመጀመሪያውን ጥያቄ እንዲጠይቅ ማደርገው ጨረሳችሁ? መጀመሪያ እናንተ ጨረሳችሁ የምትሉት ነገር የለም? ሀብትሽ?
እኛ በጥያቄዎች ይምጡና በጣም ብዙ ሀሳቦችን ልናብራራ እንችላለን። እዚህ ጋር ግን ጥያቄዎች ይምጡና በጥያቄዎቹ ላይ መነጋገር ቢቻል በጣም ጥሩ ነው ብዬ አስባለሁ። ምልስ ጤናማ በሆነ መንገድ መወያየት እንችላለን። አሁንም ግን ቅድም እየጻፉልኝ ነበርና መርጌታ ጽጌ ቢነግሯቸውና መምህር ጌታቸው ቢገቡ በዚህ ሀሳብ ላይ የበለጠ ውይይቱን balance ያደርገዋል ብዬ አስባለሁ እና እንደገና እድል ቢሰጣቸው ከተቻለ እዚህ አካባቢ ላይ ካሉ ብናስገባቸውና
እሺ፣ ስማቸው አንድ አምስት moderator ኦችን አወዳድረን መቅጠር ሳይኖርብን አይቀርም። Moderator እጥረት አለ እኔ ጋ፣ ሁለት ሰዎች ብቻ ናቸው ያሉት እና እነሱ ደግሞ busy ሊሆኑ ይችላሉ።